መዝሙረ ዳዊት ምዕራፍ 88 ከቁጥር 3 ላይ ከመረጥኳቸው ጋራ ቃል ኪዳኔን አደረግኩ ይላል።
አይልም።
እንደ ያው እያነበብኩ እኮ ነው፣ መጽሐፍ ቅዱስ ነው እያነበብኩ ያለሁት።
አስተካክል አንብበው።
አሁን ገልጬዋለሁ። ይኸውልህ ስማ፣ ከመረጥኳቸው ጋራ ቃል ኪዳኔን አደረግሁ ይላል። ከመረጥኳቸው ጋራ ቃል ኪዳኔን አደረግሁ። ይኸው እየገለጥኩ ነው። መጽሐፍ ቅዱሱን ከፈለክ እንትን አደረግሁ።
ቡራ አንብበው።
ይኸው ከመረጥኳቸው ጋራ ቃል ኪዳኔን አደረግሁ፣ ለባሪያዬም ለዳዊት ማልሁ፣ ዘርህን ለዘላለም አጸናሁ እያለ ይቀጥላል።
እሺ፣ ስለምን እያወራችሁ ነው ይሄን ያመጣኸው?
ይሄን ያመጣሁት ከመረጥኳቸው ጋራ ቃል ኪዳኔን አደረግሁ።
እኮ አንዱ የመረጠው ዳዊት ነው አይደል?
ማርያም በሁሉ ስፍራ መገኘቷን ሊያሳየን ነው ይህን ክፍል የጠቀሰው።
No።
ማርያም በሁሉም ስፍራ አትገኝም። እኔ ትገኛለች አላልኩም።
Okay፣ ጨርሶ ወንድምነት ሄዱ አብራችሁ።
ይኸውልህ ዳኒ፣ ማርያም በሁሉም ቦታ ትገኛለች። ይኸውልህ የቤተክርስቲያኗን አስተምሮ ጠንቀቅ አድርጌ ልንገርህ። ማርያም በሁሉም ቦታ ትገኛለች የሚል የቤተክርስቲያን አስተምሮ የለም። በሁሉም ቦታ የሚገኝ እግዚአብሔርና እግዚአብሔር ብቻ ነው። በደንብ ስማኝ።
እሺ፣ ይህን ክፍል ለምን ጠቀስክልን ታዲያ?
ነገር ግን ይሄንን የጠቀስኩልህ ምንድን ነው ታውቃለህ? እግዚአብሔር ከሚወዳቸው ጋራ ቃል ኪዳን መግባቱን ነው። የማማለድን ስራ ነው።
Okay፣ ከማርያም ጋር ቃል ኪዳን እንደገባ በምን አወቅ? ከማርያም ጋር ቃል ኪዳን እንደገባ?
ምክንያቱም ከተመረጡት ሰዎች አንዷ እሷ ስለሆነች።
እኮ አሁን brother፣ ከመረጠ ሰው ጋር እግዚአብሔር ቃል ኪዳን እንደሚገባ ሲናገር ማርያምን ቃል ኪዳን እንደገባላት የሚናገር ቦታ አሳየን።
የሰማይ ነው አይደለ? ከምወዳቸው ሰው ከመረጥኳቸው ጋር ቃል ኪዳኔን አደረግሁ ካለ ከተመረጡት ውስጥ አንዱ፣ ለዛውም እናት ሆና ከተመረጡት ውስጥ አንዱ
ከኪሳ አትሙላ ቡራዬ፣ አይዞ ከኪሳ አትሙላ። መጽሐፍ ቅዱስ ውስጥ ማርያም ኪዳን እንደሰጣት አሳየን።
ትውልድ ሁሉ ያመሰግኑኛል አለች። ትውልድ ሁሉ ብፅዕት ይሉኛል አለች።
አይልም፣ ያመሰግኑኛል አላለችም።
ትውልድ ሁሉ ብፅዕት ይለኛል አለች።
ትውልድ ሁሉ ብፅዕት ይላል። አሁን ስለ ኪዳን የጠየቅኩ ቡራዬ፣ እኔ ለምን
ስለ ኪዳን እየነገርኩህ እኮ ነው።
Brother እኮ ምኑ ጋ ነው ማርያም ኪዳን ያላት? የማማለድ ኪዳን ያላት ምኑ ጋ ነው?
እየሰማኸኝ ነው አይደለ? ይኸውልህ አሁን እኮ አንተ እግዚአብሔርን ቃል የተቃወምክ ነው። ከመረጥኳቸው ጋራ ቃል ኪዳኔን አደረግሁ ከመረጥኳቸው ጋራ፣ አለቀ በቃ። ሊጻፍም ላይጻፍም ይችላል መጽሐፍ ቅዱስ ላይ። እግዚአብሔር ከመረጣቸው ሰዎች ጋራ ግን ይኸውልህ ቃል ኪዳንን ያደርጋል።
ያልተጻፈ አታንብባ፣ ካልተጻፈ ያልተጻፈ አታንብባ ቡራዬ። አሁን የተጻፈውን አሳየን፣ አሳየን፣ የተጻፈውን አሳየን። ያልተጻፈውማ ያልተጻፈውን ከኪስህ እንድትሞላ
እየሰማኸኝ ነው
እኮ አሳየና።
እኛ እመቤታችን የተመረጠች ነች።
በምንድን ነው የተመረጠች ስትል በምን የተመረጠችው? አማላጅ እንድትሆን?
አዎ፣ እናት እንድትሆን።
ማስረጃ ስጠን፣ ማስረጃ ስጠን እኮ። ስለ እናትማ ተመርጣለች እኮ። አሁን እናት ለመሆን ጌታ አልመረጣትም ወይ? መርጧታል። ግን አንተ ደግሞ እናትነትን ሳይሆን እያወራን ያለ ነው አማላጅ ናት ነው እያልክ ያለው። So አማላጅ ከሆነች የአማላጅነት ኪዳን ከተሰጣት አሳየን brother።
እሺ፣ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ሲል ከእመቤታችን ጋራ ምን አይነት ቃል ኪዳን ያደርጋል ብለን አንተ መጽሐፍ ቅዱስ አሁን እንዲህ ብሎ ሲል እመቤታችን እንደተመረጠች ታምናለህ አንተ አይደል?
ያንተን አሁን እኔን አይደለም የምጠይቀኝ።
አይደለም፣ አይደለም፣ ጥያቄ ነው የምጠይቀህ። እመቤታችን እንደተመረጠች ታምናለህ አታምንም?
መልስ ከሌለ መልስ የለኝም ስትል
አይደለም፣ አሁን ወደ አይደለም፣ በደንብ ስማኝ። እመቤታችን እንደተመረጠች ታምናለህ አታምንም?
ተረጋጋ ቡራዬ። ማርያም አዎ ጌታችን ኢየሱስ ክርስቶስን ለመውለድ ጌታ መርጧታል።
ተመርጣለች።
ምንም ጥያቄ የለውም።
አራት ነጥብ በቃ። ቃል ኪዳን ወይንም ደግሞ ለሌሎች ቅዱሳኖች የገባውን ቃል ኪዳን ለእሷ ሊገባ ይችላል አይችልም?
ስሜታዊ አትሁን። ስሜታዊ አትሁን። እግዚአብሔር አምላክ በዘመናት መካከል ሰዎችን ለብዙ ነገር መርጧል። ለብዙ ነገር፣ ለንግስና የተመረጠ አለ፣ ለነቢያትነት የተመረጠ አለ። Okay፣ ማለት በቃ እግዚአብሔር በዘመናት መካከል ብዙ ሰዎችን ተጠቅሞባቸዋል። አንዳንዶቹ መርከብ እንዲሰሩ ተመርጠዋል። አንዳንዶቹ ገብቷል፣ በቃ በንግስና ተመርጠዋል። ይሄ የእግዚአብሔር ዓላማና የእግዚአብሔር ዘላለማዊ እቅድ ውስጥ ሰዎችን በራሱ መንገድ ይመርጣል ለተለየ ዓላማ። ምንም ጥያቄ የለውም።
ቃል ኪዳን ማለት እንደዛ አይደለም።
ቆይ brother፣ ቆይ brother፣ ከሁሉ ጋር ግን እግዚአብሔር አምላክ ቃል ኪዳንን አልገባም። Okay፣ ከሁሉ ጋር ቃል ኪዳን አልገባም። አሁን አንተ እያልከን ያለው ምንድን ነው? ማርያም ቃል ኪዳን ተገብቶላታል። የምን የማማለድ ቃል ኪዳን አላት አልክ። ውሸት። እንደዚች አይነት ማርያም መጽሐፍ ቅዱስ ውስጥ የለችም። Okay፣ ለጌታችን ለክርስቶስ ኢየሱስ እናትነት ጌታ አልመረጣትም ወይ? አዎ መርጧታል። ኪዳን ግን ገብቶላታል የሚል የመጽሐፍ ቅዱስ ማስረጃ ግን የለም። አሁን ማሳየት ያለብህ አንተ ነህ። ማርያም ኪዳን የማማለድ ኪዳን ተሰጥቷታል የምትል ከሆነ በማስረጃ አውራ። አሁንም እድል እሰጥሃለሁ።
አንድ ጥያቄ
የቱ ጋር ነው የቃል ኪዳን የማስታረቅ ቃል ኪዳን የሰጣት?
እሺ፣ አንድ ጥያቄ ልጠይቅ እኔ ደግሞ አንተ ታስታርቃለህ አታስታርቅም?
መልስ መልስ
አንተ ሌላው ይቅር፣ አንተ ስለ አንተ ለወንድም ትጸልያለህ አትጸልይም? እኔ የምጠይቅህን ጥያቄ ንገረኝ። አንተ ለወንድም ትጸልያለህ አትጸልይም?
መልስ የለህም ቡራዬ?
ይኸውልህ ለማንኛውም ይኸውልህ እናንተን የሚቀበል እኔን ይቀበላል። ይኸውልህ ቆይ ስማ፣ ይኸውልህ ስማኝ፣ ላንብብልህ።
መልስ የለህም ቡራዬ? ጥያቄ
መጽሐፍ ቅዱስ ነው የማነበው፣ አድምጠኝ። እናንተን የሚቀበል እኔን ይቀበላል።
ሌላ ቦታ ላይ እንድትሄድ አልፈቅድልህም። ለጠየቅኩ ጥያቄ መጀመሪያ መልስ አለህ ወይ?
ይኸውልህ ስማ፣ እሱን እኮ ነው እየመለስኩልህ ያለሁት። ስለ እመቤታችን ልመልስልህ። እኛ እመቤታችንን አማላጅ ነች።
ስለ ቃል ኪዳኗ አሁን እየመለስክ ያለው ስለ ቃል ኪዳኗ ነው። Okay ቀጥልና ቃል ኪዳን እሺ፣ ስለ ቃል ኪዳን ታነብልን።
አዎ፣ በደንብ ስማ። አዎ፣ በደንብ ስማ።
እሺ።
እኛ እመቤታችንን አማላጅ ነች ብለን እንቀበላለን፣ እናምናለን። ምክንያቱም መጽሐፍ ቅዱስ ምን ይላል?
ቃል ኪዳኑ ቃል ኪዳኑ ተውከው ቡራዬ?
ቃል ኪዳን ማለት ነው። ቃል ኪዳን ማለት የማማለድ ቃል ኪዳን ማለት ነው።
የማማለድ ቃል ኪዳን ተሰጥቷታል የሚለውን ትምህርት ተውከው?
አይደለም፣ ተሰጥቷታል ነው እንጂ።
እሺ፣ ማስረጃ ስጠን አሁን ለሱ።
ይኸው ልንገርህ፣ በማቴዎስ ወንጌል ምዕራፍ 10 ከቁጥር 41።
10 ከ41 ጀምሮ። እሺ፣ ቃል ኪዳን ተሰጥቷታል። እሺ፣ አንብበው እስኪ ምን ይላል?
እናንተን የሚቀበል እኔን ይቀበላል ይላል።
የጠየቅኩህ ግን እኮ ስለ ምልጃ ነው።
ይኸው ምልጃ እኮ ነው የምነግርህ። እናንተን የሚቀበል እኔን ይቀበላል እኮ ማለት አንቺን አማላጅ ብሎ የተቀበለ
10 ደቂቃ እሺ፣ 10 ደቂቃ አውራው ወንድምነት፣ እሺ አውራው 10 ደቂቃ።
Okay, go ahead. Yeah, እሺ። ቡራ ወንድማችን፣ አንተ ዛሬም ጌታን አልተቀበልክም ማለት የማይገናኝ ጥቅሶችን
የማይገናኝ ጥቅሶችን አትበል። መጀመሪያ አንተ መች
መዝሙር መጽሐፍት ላይ ከቅድም የጠቀስከው ከመረጥኳቸው ጋር የሚለው።
አዎ፣ ከመረጥኳቸው ጋር ቃል ኪዳኔን አደረግሁ።
የስንት ዓመተ ምህረት ትርጉም መጽሐፍ ቅዱስ ነው የምታነበው?
የ2000።
ይሄ ቀይ ቅብ ያለው የኦርቶዶክስ አይደል?
አዎ።
እሺ፣ ከመረጥኳቸው ነው አይደል የሚለው?
አዎ።
የቀዳማዊ ኃይለ ሥላሴን ትርጉም ወደኋላ ሄደህ ራሱ ኦርቶዶክስ ያተመችውን ብታየው ወይ ደግሞ በብፁዕ አቡነ ተክለ ሃይማኖት ዘመን የዛሬ 37 ዓመት የታተመውን ብታየው ከመረጥኩት ጋር ነው ብሎ የሚለው።
እሱን እንግዲህ ስናይ ከመረጥኩት ጋርም ሆነ ከመረጥኳቸውም ጋር ሆነ ብዛት ነው እንጂ ምንም ልዩነት የለውም።
አይ፣ እግዚአብሔር ዝም ብሎ እንዲህ ዝም ብሎ በየፌርማታው የሚማማል አምላክ አይደለም። ልክ ነው። የተመረጡ ሰዎችን select አድርጎ ኪዳን የገባላቸው አሉ። ብሉይ ኪዳን ላይ ለምሳሌ ስለ ከኖህ ጋራ ኪዳን ገብቷል። ከአብርሃም ጋር ኪዳን ገብቷል። እንደዚሁም ከዳዊት ጋር ኪዳን ገብቷል። ከሙሴ ጋር ኪዳን አልገባም። ከኢያሱ ጋር ኪዳን አልገባም። ከሳሙኤል ከነቢዩ ኪዳን አልገባም። ከነቢዩ ከኤርሚያስ ኪዳን አልገባም። ከነቢዩ ከኢሳያስ ኪዳን አልገባም። ከነ ሕዝቅኤል፣ ከነ ዳንኤል፣ ከነ ሶፎንያስ፣ ከነ ሐጌ፣ ከነ ዘካርያስ ጋር ኪዳን አልገባም። ኪዳን አልገባም።
ብቻ ከመረጣቸው ጋራ የተወሰነ ቃል ኪዳን ገብቷል።
Wait ወንድሜ፣ brother። ስለዚህ ከመረጥኳቸው ጋር ብሎ ሲል ከኖህ ጋር የገባው ኪዳን ምን አይነት ኪዳን ነው?
እሺ።
ታውቀዋለህ ኪዳኑ? ታማልዳለህ ታማልዳለህ ብሎታል።
ምድርን አላጠፋም።
ታዲያ ትውልድን ታማልዳለህ ብሏል።
አሁን ይኸውልህ፣ አሁን ደግሞ አሁን ወደ ሌላ ርዕስ ውስጥ ገባ።
ቆይ፣ አይ ከስሩ ነገርን እንግዲህ አባቶች ብለው የሚሉት ነገርን ከስሩ ውሃን ከጥሩ አይደል ብለው የሚሉት፣ ከስሩ እንጀምርና ቀስ ብለን እንደ ወፍ በረር ቀስ ብለን እንመጣበታለን። ኖህን ቃል ኪዳን ሲገባለት እግዚአብሔር ታማልዳለህ እና ሰዎች ሁሉ በስምህ ቢያምኑ ቢለማመኑ ቢለምኑ እኔ በሕይወት መጽሐፍ ጽፍላቸዋለሁ ምናምን ነገር ብሏል ኖህን።
ይኸውልህ አባቴ፣ ለዛ ለአንድ ክስተት አሁን ለምሳሌ ኖህ
አላለም። አላለም። ቡራዬ thank you። በቃ እውነቱ ይሄ ነው። ለእግዚአብሔር ቃል ታማኝ የሆነ በዚህ ትውልድ መካከል ታማኝ ሆነ መገኘት አለብህ። ይህም አንተም አላለውም።
አላለውም። ቀጥል።
Thank you። ለአብርሃምም ኪዳንን አቆመለት። የኖህን ጨረስን። የአብርሃምን ኪዳን አቆመለት። ለአብርሃምም በአንተ አሕዛብ የምድር ነገሮች ሁሉ በአንተ ይባረካሉ፣ ወይ ደግሞ በዘርህ የምድር አሕዛብ ይባረካሉ። የከነዓንን ምድር ለአንተና ለዘርህ ለዘላለም እሰጣለሁ። ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛለሁ። አይደል? በቃ ይሄ ነው አይደል ኪዳኑ የገባለት።
ያ ብቻ አይደለም።
ምንድን ነው ሌላ የገባለት ለአብርሃም?
የረገሙን ረግማቸዋለሁ።
ያ እሱ አብሮ የተያያዘ ነው። ረገሙን ረግማለሁ አብሮ የተያያዘ ነው።
እሺ።
ያ ከዚህ ውጭ ሌላ አለ?
ይኸውልህ አሁን ቃል ኪዳን የሚባል ነገር ሲጀመር የለም የለም የለም፣ ቀጥል።
የምታስታውሰው አለ? ቆይ እንጨርሰው እንጨርስ። ከዚህ ውጭ የለም አይደል?
አዎ።
ለምሳሌ ስምህን የጠራ ተስካርህን ያደረገ ምሬ እምርልሃለሁ፣ በስምህ ቤተክርስቲያን ያሳነጸ ጧፍ ዕጣን ዘቢብ ጃንጥላ ያመጣ አንተ በትውልድ መካከል ሆነህ ታማልዳለህ፣ ስምህን የጠራውን ይቅርልሃለሁ ብሎታል አብርሃም።
ለአብርሃም ባይልም አጠቃላይ ቅዱሳንን ወክሎ ግን
ለአብርሃም ነው ያልኩህ፣ ለአብርሃም ነው ያልኩህ።
እዛ ቦታ ላይ ለአብርሃም አላለም። እዛ ቦታ ላይ
ታዲያ የት ቦታ ነው ያለው? ሌላ ቦታ አለ ለአብርሃም ያለበት ቦታ?
አጠቃላይ ለሁሉም ቅዱሳን ጠቅልሎ ግን
እኔ ያልኩህ ምን አጠቃላዩን ትነግረኛለህ። ለአብርሃም ያለበት ቦታ አለ?
ለአብርሃም እዛ ቦታ ላይ አልኩ እኮ፣ ለአብርሃም አላለም። አንድ ቦታ ላይ ግን ሁሉንም ጠቅልሎ ሁሉንም ቅዱሳን ግን ተናግሯል።
ቆይ እሺ፣ አሁን ጨረስን። ኖህን ጨረስን፣ አብርሃምን ጨረስን። ሁለተኛ ኖህ አብርሃም ብለን ያማልዳሉ ቃል ኪዳን የተገባላቸው አባቶች እንኳን ያማልዳሉ ተብሎ አልተጻፈላቸውም። ልብ ብላችሁ ስሙ። Thank you። ሶስተኛ ዳዊት። ዳዊትም ጋር ቅድም ያነበብከው በመዝሙር 88 ቁጥር 3 ላይ ምንድን ነው ያለው? እስኪ ደግመህ ሄድና አንብበው።
ከመረጥኳቸው ጋር ቃል ኪዳኔን አደረጉ።
አይልም። ከመረጥኳቸው ብሎ የሚለው የእናንተ አሁን ይሄ የኦርቶዶክስ መጨረሻ ላይ አሳስታ የጻፈችው መጽሐፍ ቅዱሷ ነው። ሊቃውንት ሁሉ የራሷ ሊቃውንት እነ ዲያቆን ያረጋል አበጋዝ ሁሉ እሱ መጽሐፍ ቅዱስ ምን እንዳሉ ታውቃለህ? ውስጡ ለቄስ ነው ያሉት። ቪዲዮ ልናሳይ እንችላለን። ውስጡ ለቄስ ነው። ይሄን መጽሐፍ ቅዱስን ትተው የቀድሞውን ቢያሳትሙልን ይሻል ነበር ብሏል ዲያቆን ያረጋል አበጋዝ። ማለት እውቅ scholar ነው በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ theologians ማለት ነው፣ የተማረ ሰው ነው።
አዎ፣ እናውቀዋለን።
እና የማይቀበሉት ሊቃውንቱ ሁሉ የተባሉት ካህናት ሁሉ አንቀበልም ይሄን መጽሐፍ ብለው። ስለዚህ መጽሐፉ ለምንድን ነው? የተሳሳተ መጽሐፍ ስለሆነ ማለት ነው። አሁን በመዝሙር 88 ቁጥር 3 ላይ የ1980 ዓመተ ምህረትን 80 አሐዱ የዛሬ 37 ዓመት የታተመውን፣ በጃንሆይ ዘመን በ46 ዓመተ ምህረት የታተመውን፣ ከዛ በፊት የታተመውን ባሳይ ከመረጥኳቸው ጋር አይልም፣ ከመረጥኩት ጋር ነው የሚለው። ከመረጥኩት ጋር ነው የሚለው። Plural ሳይሆን የሚናገረው singular ነው። ስለ አንድ ሰው ነው የሚናገረው። ስለ ዳዊት ነው እዛ ጋር የሚናገረው። እና okay ካለ በኋላ እሺ ከመረጥኳቸው ብሎ ከሚለው ቀጥሎ ያለውን ቃል አንብበው ምን እንደሚል።
ለባሪያዬ ለዳዊት ማልሁ።
እሺ አሁን ባሪያዬ ዳዊትን ነው ብሎ የሚለው ከመረጥኳቸው ጋር ካለ በኋላ ስለምን ስለ አንድ ሰው ይናገራል? አየው ራሱ
ቦታው መዝሙረ ዳዊት ስለሆነ።
No, no, no፣ ይህ ምን መዝሙረ ዳዊት ስለሆነ? ከመረጥኳቸው ጋር ብሎ ካለ በኋላ ባሪያዬን ዳዊትን ምናምን ነገር ብሎ፣ እሺ አንብበው ምን እንደሚል ቀጥለው። ዳዊት እሺ።
ነገርኩህ። ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ብሎ ስለ ሁሉም ቅዱሳን ተናገረና ከዛ በኋላ ዞር ብሎ ምን አደረገ?
ወንድሜ ወይ ወይ ቆይ አሁን ታዲያ ወደ ሌሎች
ቆይ ስማ፣ ለባሪያዬ ለዳዊት ማልሁ ብሎ ደግሞ ስለ ዳዊት ተናገረ።
ምን ብሎ ማለት እስቲ?
ለባሪያዬ ለዳዊት ማልሁ፣ ዘርህን ለዘላለም አዘጋጃለሁ፣ ዙፋንንም እ?
ምን ብሎ? እሺ ምን ማለት ነው? ዘርህን ለዘላለም አዘጋጃለሁ ማለት ምን ማለት ነው?
ከአንተ መድኃኒት ይወጣል ማለት ነው።
በቃ ጎበዝ ጎበዝ ቡራዬ፣ በእውነት ጎበዝ፣ እግዚአብሔር ምስክሬ፣ በጣም ጎበዝ። በቃ መድኃኒት ይወጣል። ስለ መሲሁ ነው የሚናገረው። እሺ ቀጥል።
አዎ።
Yeah፣ ቀጥል።
ዘርህን ለዘላለም አዘጋጃለሁ፣ ዙፋንንም ለልጅ ልጅ አጸናለሁ። አቤቱ ሰማያት ክብርህን ጽድቅህንም ደግሞ በቅዱሳን ማህበር ያመሰግናሉ።
በቃ ጨረሰ። Yeah፣ ጨረሰ።
እሺ።
Yeah፣ okay። እዚህ ጋር ዳዊትን አሁን ስምህን የጠራ ወይ ደግሞ አንተ ታማልዳለህ ብሎታል።
አሁን ይኸውልህ፣ እየሰማኝ ነው። ከመረጥ አሁን እኮ አንድ ነገር ይኸውልህ፣ አላለውም።
ብሎታል። ብሎታል ነው ያልኩህ። ብሎታል አላለም።
አላለውም።
በቃ አላለም። Thank you። ስለዚህ ለኖህ ስለ ምልጃ አላለውም፣ ለአብርሃም ስለ ምልጃ አላለውም፣ ለዳዊት ስለ ምልጃ አላለውም።
ማን ነው ስምህ ግን ማን ነው? ይቅርታና
ኤርሚያስ።
ኤርሚያስ። ይኸው ኤርሚያስ ግን አንድ ነገር ማለት ይኸውልህ፣ አሁን የመጽሐፍ ቅዱስ አጻጻፍ ዘይቤ ይሄ direct አሁን አንተ እንደምትተራው በቃ ለሁሉም ቅዱሳን አንተ የምትለው አካሄድ ገብቶኛል። በቃ ስለ ሁሉም ቅዱሳን መሀላ የገባባቸው ቦታዎች አሉ። ምንም ጥያቄ የለውም። አምናለሁ። ገብቶሃል አይደለ? አንተ የምትለውን አካሄድ በደንብ ተረድቻለሁ። ትክክል ነው። ምንም ጥያቄም የለውም። ቤተክርስቲያንም ታምናለች በሱ። አሁን point ኡ ምንድን ነው? ጠቅለል ስናደርገው መጨረሻ ላይ ደግሞ ስለ ሁሉም ቅዱሳኖች የጻፈበት ቦታ አለ ነው።
የት አለ? ያምጣ።
አዎ አሁን ጥሩ። ይኸውልህ አሁን ማቴዎስ ወንጌል ምዕራፍ 10 ከቁጥር 41 ላይ ሂድ።
እሺ ምን ይላል? አውቀዋለሁ። ቀጥል።
እናንተን የሚቀበል እኔን ይቀበላል አለ።
እሺ።
እናንተን የሚቀበል እኔን ይቀበላል። ምን ማለት ነው?
ቀጥል። እሺ።
በእናንተ ውስጥ ነው ያለው ማለት ነው።
ወይ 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 ቀጥል።
ሌላ ምንም ነገር የለውም። በቃ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል አለ የላከኝን ይቀበላል፣ የላከኝን ይቀበላል።
አንብበውና ቡራ
ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዛሙርቱ ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም።
Thank you። ይሄን ስለነማን ነው የተናገረው ቡራ?
ስለ ቅዱሳኖች።
እነዛ ቅዱሳኖች እነማን ነበሩ በወቅቱ ተደራሲያኑ ይሄንን ቃል ሲናገር?
ማንኛውም የእግዚአብሔርን ትእዛዝ የሚቀበል በዛ ይሄን የጻፈው ለሐዋርያት ነው።
አዎ፣ መሰረቱ ላይ ለሐዋርያቱ ነው አይደል የጻፈው? ዋናው ላይ።
አዎ።
ሐዋርያቱ ቁጥራቸው ስንት ነው?
12።
እሺ፣ ከዛ እነሱን ምን ካላቸው በኋላ ነው እናንተን የሚቀበል ብሎ ያለው?
ከዛ በኋላ 120 ቤተሰብ ሆነዋል። እሺ፣ እናንተን የሚቀበል እኔን ይቀበላል።
አዎ፣ ምን ስላላቸው ነው እናንተን የሚቀበል ብሎ ያለው?
እናንተን የሚቀበል ያለው እናንተን የሚቀበል ማለት አሁን ለምሳሌ እነሱ ይረዱናል።
አይልም አይልም ቡራ አይልም አይልም። ብዙ አትድከም እንዳላደክምህ ቁጥር 1 አንብበው። ማቴዎስ ወንጌል መጽሐፍ ምዕራፍ 10 እዛው ጋር አንተ ቁጥር 41 ላይ ነው የሄድከው። ቁጥር 1 እስኪ አንብበው።
እሺ።
ማቴዎስ ወንጌል እዛው የምዕራፉ መጀመሪያን አንብበው።
ማቴዎስ ወንጌል ምዕራፍ
10 10 እና ቅድም ያነበብከው 10 41 ላይ ያነበብከው 10 ቁጥር 1 አንብበው። ቁጥር 2 ቁጥር 3 ያለ እንሄዳለን።
እሺ።
ቀስ ብለን እናወጋለን። ያው ዛሬ የዘመናት ሚስጥር ነው እግዚአብሔር አብራርቶ የሚነግረን። ቁጥር 1 ምን ይላል? ማቴዎስ ምዕራፍ 10። አሁን ቅድም ቁጥር 41 ያነበብክበት ጥቅስ የመጀመሪያው ክፍል ማለት ነው።
እሺ፣ 12ቱን ደቀ መዛሙርት ጠርቶ ያወጧቸው ዘንድ ደዌንና ሕማምንም ሁሉ ይፈውሱ ዘንድ በርኩሳን መናፍስት ላይ ስልጣን 12ቱ ሐዋርያትንም ስማቸውንም እንዲህ ነው። መጀመሪያ ጴጥሮስ የተባለ ስምዖን፣ ወንድሙ እንድርያስ፣ የዘብዴዎስ ልጅ ያዕቆብ፣ ወንድሙ ዮሐንስ፣ ፊልጶስ፣ በርቶሎሜዎስ፣ ቶማስንም፣ ቀራጩ ማቴዎስንም፣ የእልፍዮስን ልጅ ያዕቆብንም፣ ታዲዮስ የተባለ ለብዴዎስንም፣ ቀነናዊውንም ስምዖን፣ አሳልፎ የሰጠውንም የአስቆሮቱ ሰው ይሁዳ ነው።
እሺ፣ ቀጥሎ የሚለውን ስማ።
ጌታችን ኢየሱስ እነዚህ 12ቱን ሐዋርያት ላካቸው፣ እንዲህ ብሎ አዘዛቸው።
ምን አላቸው? ምን አላቸው?
በአሕዛብ መንገድ
ቆይ፣ ጌታችን ኢየሱስ ክርስቶስ ምን አላቸው ይላል?
አዘዛቸው።
ከዛስ ላካቸው ይላል አይደል?
አዎ፣ ሐዋርያትን ላካቸው፣ እንዲህ ብሎም አዘዛቸው።
አዎ፣ ላካቸው፣ አዘዛቸው። ለምንድን ነው የተላኩት?
በአሕዛብ መንገድ አትሂዱ፣ በአሕዛብ መንገድ አትሂዱ።
ቆይ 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 ቡራዬ ቆይ፣ ላካቸው አዘዛቸው የምትላትን ቃል እንዳትረሳ። ላካቸው የቶቹ? እነዚህ 12ቱ ላካቸው። ወዴት ላካቸው? ወዴት አዘዛቸው? ምን ሊያደርጉ እንደሆነ ቀጥልና አሁን አንብበው። Thank you.
በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ። ነገር ግን ከእስራኤል ወገን ወደ ጠፉ በጎች ሂዱ።
ከዛስ?
ሄዳችሁ መንግስተ ሰማያት ቀርባለች እያላችሁ አስተምሩ። ድውያንንም
ስበኩ ነው የሚለው ግን ይኸውልህ፣ በጣም ስበኩ ነው የሚለው። አሁን ያዝከው መጽሐፍ እልም ያለ አሳች የሆነ መጽሐፍ ነው። በጣም በእውነት መጽሐፍ ቅዱስ እንኳን ተብሎ ሊጠራ የማይገባ ማለት ነው። እኔ አሁን በኦርቶዶክስ 80 አሐዱ ነው እዚህ እየተከታተልኩ ያለሁት። አንተ የምታነበው የኦርቶዶክስ 80 አሐዱ ነው። በዚህኛው ላይ ግን ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ስበኩ ነው ብሎ የሚለው።
እሺ፣ ችግር የለም፣ ስበኩም ያው ነው፣ አስተምሩ፣ ስበኩም ችግር የለም።
No, ችግር የለም የሚባል ነገር የለም brother። ይኸውልህ እሱም መጽሐፍ
አይደለም፣ ሀሳቡ ላይ ምንም የሚጋጭ ነገር የለም። አስተምሩም ስበኩም
ስብከትና ትምህርት አንድ ነው እንዴ? ታውቃለህ? ስብከትና ትምህርት
እሺ፣ ችግር የለም። አንተ በምትለው ስበኩም
No፣ ችግር የለውም አይደለም። ዝም ብሎ ችግር የለውም ማለት አንተ ውሸት ይዘህ ችግር የለውም አትበል። ያንተ ጥፋት አይደለም። መጽሐፉን አንተ አልጻፍከውም። ለምንድን ነው እሱ ችግር የለውም ብለህ የምትለው? ይሄን ሰይጣናዊ የሆነ መጽሐፍ ቅዱስ ተረጎምን ብለው አጣመው አጣመው የእግዚአብሔር
እንደዛ ያው የሃይማኖት ሰው ነኝ የሚል አይሳደብም።
በግልጽ ነው የምልህ። ይሄ ሰይጣናዊ የሆነ መጽሐፍ ቅዱስ
አይሳደብም። አይሳደብም። የምትናገረውን አስተውል።
ቡራ ቡራ እየሰማኸኝ ነው?
የምትናገረውን አስተውል።
እየሰማኸኝ ነው ወይ?
አዎ።
እየሰማኸኝ ነው? ሁለተኛ እንደዚህ ክትናገር እታችና ወርደና ጨጓራ እየተቃጠለ ትሰማለህ ማለት ነው።
አዎ።
ይሄ እጅ ላይ ያዝከው መጽሐፍ ቅዱስ አድምጠኝ
አንተ የእግዚአብሔር ሰው ከሆንክ እንደዚህ መናገርም አይጠበቅብህም።
ወዳጄ፣ እየሰማኸኝ ነው? አንድ እድል ልስጥህ። አንተ አይደለም የምታርመኝ። ቀኝና ግራህን ጆሮውን ለይተህ መንፈሳዊ ዓለም ላይ የማታውቅ ሰው የእግዚአብሔር ቃል ሲበረዝ፣ የእግዚአብሔርን ቃል እንደዚህ የማንም ደብተራ ተጫውቶበት ሲያመጣ ራሳችሁ ሂድና ጠይቁ። የቤተክርስቲያኖቹ ራሱ አገልጋዮች አንቀበልም ብለው ያሉትን የእግዚአብሔርን ቃል ከማጣመም በላይ ሰይጣንነት የለም። አንተን አይደለም ሰይጣን ያልኩ፣ ቤተክርስቲያኖችን አይደለም፣ ሰዎችን አይደለም ሰይጣን ያልኩት። ሰይጣናዊ የሆነ ትርጉም ሰጥተውት የጻፉትን ብዬ ስል ዝም ብለህ እንዳትለፈልፍ። ካልሆነ እታች አወርድሃለሁ። እርድብን እያልክ የምትናገረውን ነገር ለመናገር እንኳን እድል አልሰጥም። ትሰማለህ ማለት ነው። ስለዚህ አራሚ የሆነ
ኧረ ችግር የለውም። ብታወርደኝም እኮ እኔ ችግር የለውም። አለመግባትም እችላለሁ።
አንተን አልሰደብኩም፣ ሰዎችን አልሰደብኩም። ትርጓሜው ግን ሰይጣናዊ ትርጓሜ ነው ያልኩት።
እኔ ያው ልክ እሱን ነገርኩህ እኮ፣ እኔ በቃ እያነበብኩኝ ነው። ችግር ካለ
Mute አድርገው፣ mute አድርገው፣ ከዛ አንብብ፣ ቀጥል።
ላንብብልህ።
አገልጋይ ሆነ ምናምን ነገር ላለው ይሄ የዲያብሎስ ትርጓሜ ይባላል። እጅ ላይ ያለው መጽሐፍ ቅዱስ የሰይጣን ትርጓሜ፣ የእግዚአብሔርን ቃል አጣመው ነው እንዲተረጎሙት። ግን ቀጥል፣ አሁን ሄድ እዛው ጋር።
እሺ።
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 ቁጥር 6 ላይ ነው የተውከው።
አዎ።
ቁጥር 7 አንብበው።
አስተምሩ፣ ደዌንም ፈውሱ፣ ሙታንንም አንሱ፣ ለምጻሞችንም አንጹ፣ አጋንንትንም አውጡ፣ ያለ ዋጋ የተቀበላችሁትንም ያለ ዋጋ ስጡ።
በቃ በቃ፣ አሁን እንደዚህ ያለ ይወርዳል ማለት ነው። አሁን እነዚህን ሐዋርያት ነው አደል ስለላካቸው ቁጥር 4 ላይ ቅድም ስታነበው ኢየሱስም ላካቸው ከዛ አዘዛቸው የሚል ቃል አለ አይደል?
አዎ።
Okay። የላካቸውና ያዘዛቸውን፣ የላካቸው 12 ሐዋርያት ናቸው። ያዘዛቸው የእግዚአብሔር መንግስት ወንጌል እንዲሰብኩ ነው። ቁጥር 6 ላይ እነዚህን የላካቸውና ያዘዛቸውን ሐዋርያት በሄዱበት ቦታ ሁሉ፣ ከዛ ቁጥር 40 አንብበው አሁን እንዴት እንደሚገናኝልህ ቁጥር 40 ቅድም ያነበብከው።
እሺ፣ ቁጥር 40 እናንተን የሚቀበል እኔን ይቀበላል።
ማንን ነው አሁን እንደዚህ ብሎ ያለው? የላካቸውና ያዘዛቸው ነው አይደል?
አዎ።
የላካቸው 12 ናቸው። ያዘዛቸው የእግዚአብሔር መንግስት ወንጌል እንዲሰብኩ ነው። የእግዚአብሔር መንግስት ወንጌል ሄደው ሲሰብኩ እናንተን የሚቀበል ይላል አይደል?
አዎ።
ምን ማለት ነው? እናንተን የሚቀበል ማለት በእነርሱ በኩል የተሰበከውን ስብከተ ወንጌል የሚቀበል ማለት ነው።
አዎ።
ልክ ነኝ? ትክክለኛ ትርጓሜ ነው?
አዎ።
አዎ። በነ ጴጥሮስ እጅ በነ ጴጥሮስ አፍ እየተሰበከ ያለው የእግዚአብሔር መንግስት ወንጌል እሱን ሰምቶ ስብከታቸውንም እነሱም ደግሞ የእግዚአብሔር የጌታ ሐዋርያት መሆናቸውን የተቀበለ ማንን ይቀበላል ማለት ነው? ቀጥል አንብበው ቁጥር 40 ላይ።
እናንተን የሚቀበል እኔን ይቀበላል።
አየህ፣ በነ ጴጥሮስ በኩል የተሰበከውን ስብከተ ወንጌል፣ በነ ቅዱስ ማቴዎስ በኩል የተሰበከውን ስብከተ ወንጌል ሰው ሲቀበል ማንን ነው?
ክርስቶስን ነው የሚቀበለው።
ክርስቶስን ነው የሚቀበለው። ምክንያቱም የላካቸው ማን ስለሆነ? ክርስቶስ አይደል?
አዎ።
Thank you። ክርስቶስን ደግሞ የሚቀበል፣ ክርስቶስን የሚቀበል ማን ይቀበላል ይላል። ቁጥር 40 እዛው ጋር አንብበው።
እኔን የሚቀበል የላከኝን ይቀበላል።
የላከው ማን ነው? ክርስቶስን ወደዚህ ዓለም?
አብ።
አብ ማለት ነው። ስለዚህ ሐዋርያቱ እንዲሰብኩ አይ ለመጣልን አያይዤ ልመጣልን brother፣ እስከ መጨረሻው ቁጥር ነው የምናነበው።
ቀጥል። አይደለም ወደታች እንቀጥላ።
ያ የሚጠጣው ጋር ሁሉ እንመጣለን። የሚበላው የሚጠጣው ጋር ሁሉ እንመጣለን። ነቢይ ጋር፣ ሐዋርያ ጋር፣ ነቢይ ጋር፣ ጻድቅ ጋር ብሎ የሚለውን ሁሉ እንመጣለን። አቸኩል፣ ቅድመ ተከተሉን ላሳይ ፈልጌ። ስለዚህ ሐዋርያቱን የላካቸው ጌታችን ኢየሱስ ክርስቶስ ነው። ያዘዛቸው እግዚአብሔር መንግስት ወንጌል እንዲሰብኩ ነው። እነሱ ሲሰብኩ፣ በሄዱበት ቦታ ሁሉ ሲሰብኩ እነሱን የተቀበለ፣ ሰባኪዎቹን እነ ጴጥሮስ እነ ማቴዎስን ሰባኪዎቹንም የተቀበለ፣ ስብከታቸውንም የተቀበለ ማንን ነው የሚቀበለው? ኢየሱስ ክርስቶስን አይደል?
አዎ።
ኢየሱስ ክርስቶስን የሚቀበል ደግሞ ማንን ነው የሚቀበለው?
አብን።
እግዚአብሔር አብን የላከውን ማለት ነው።
አዎ።
Thank you ካለ በኋላ እሺ፣ አብን ይቀበላል ካለ በኋላ እሺ፣ ቀጥል አሁን።
አብን ይቀበላል። ነብይን በነብይ ስም የሚቀበል
የነብይን ዋጋ ይወስዳል።
የነብይን ዋጋ ይወስዳል።
በቃ አቁመው፣ ከዛ እንቀጥላለን። ይሄንን ደግሞ ተርጉመውና አሁን ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል ይላል አይደል?
እሺ።
ይሄን ጥቅስ እናንተ አለው ብሎ ቃል ኪዳን ገብቶላቸዋል ለብዙሃን የሚናገረው ብላችሁ ትላላችሁ
እሺ።
አይደል?
አዎ።
ከዚህ በተነሳ በእነ ማርያም ስም፣ በእነ ተክለ ሃይማኖት ስም፣ በሚካኤል ስም፣ በተለያዩ ቅዱሳን ተብለው በሚባሉት በምትሏቸውም ስም ጸበል ጸዲቅ እያደረጋችሁ ትበላላችሁ፣ ትጠጣላችሁ፣ ዝክር ታደርጋላችሁ። ምክንያቱም ዋጋችሁ ስለማይጠፋ አይደል?
አዎ።
እሺ፣ ግን አይደል ወይ ቡራዬ?
አዎ።
Reality እሺ፣ መጽሐፉ ግን እሱ ጋር ምን ብቻ ያጠጣ ነው የሚለው ቡራ?
ውሃ።
ውሃ ምን?
በጻድቅ ስም ነብይን በነቢይ ስም የሚቀበል የነብይን ዋጋ ይወስዳል። ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ።
ውሃ ምን ብቻ?
ቀዝቃዛ ውሃ ብቻ።
አረቄ የለም፣ ጠላ የለም፣ ድራፍት የለም፣ ቢራ የለም፣ ቀንዶ አረቄ የለም፣ ውስኪ የለም፣ ውስኪ የለም። ቀዝቃዛ ጽዋ ውሃ ብቻ። ጽዋ የተባለው መጠጫው ነው ማለት ነው። እሺ፣ ለማንም የሚሰጥ ነው ብሎ ነቢይን በነቢይ ስም የሚቀበል ይላል። እናንተ የተቀበላችሁት ነቢይ ማን ነው? አሁን ከምጠሯቸው ነቢያት ማን፣ ጻድቃን፣ ሰማዕታት ከምትሏቸው ውስጥ?
በብሉይ ኪዳን ያሉ ነቢያቶችን ሁሉ እንቀበላለን።
ትቀበላላችሁ። በብሉይ ኪዳን ነቢያት በየትኛው ነቢይ ስም ነው የጽዋ ማህበር የምትጠጡት? ጥራልኝ።
በሁሉም፣ በኤልያስ ይጠጣል፣ በኤርሚያስም ይጠጣል፣ በሁሉ በዳዊትም ይጠጣል።
እሺ፣ ኤልያስ በስንት ነው የሚውለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን?
አሉ፣ ቀን አሉ።
መቼ ነው? ኤርሚያስስ መቼ ነው? ዳዊትስ መቼ ነው የሚውለው?
አሉ፣ ቀን አለ፣ ቀን አለ፣ በቃ ቀን አለ፣ ችግር
የዓመቱ ዳዊት ንገረን፣ አታውቀው የለ እንዴ? አሁን የሚካኤል በ14 መሆኑ ይታወቃል። የክርስቶስ ሰምራ እንደዚሁ ይታወቃል። ስለዚህ እስኪ የዳዊት፣ የነ ኤርሚያስ፣ የነ ኢሳያስ ቀናቸው መቼ ነው?
አላቸው። ደባል ደባል ቀናቶች አላቸው። አሁን እነሱን detail ቀናቶቹን አልያዝኩኝም፣ ግን ደባል ደባል ቀናቶች አሉ። ጠቅለል ስናደርገው ግን ይኸውልህ፣
ቡራዬ ቆይ፣ ዋና ዋናዎቹ ነቢያት ደባል ደባል ሆኑ አይደል? ዋና ዋናዎቹ ነቢያት፣ የእግዚአብሔር ነቢያት፣ ጌታ የተናገረባቸው የታመኑ አገልጋዮች እነሱ ዋና ዋና ሆኑ። ታቦት አላቸው። የንጉስ ዳዊት ታቦት አለ። መቼም ጽዋ የሚጠጣለት ዝክር የምታደርጉለት የኢሳያስና የነ ኤርሚያስ ሁሉ የነ ሕዝቅኤል ሁሉ አለ እያልከን ነው። ግን አንድ ቀንም ዛሬ የዓመቱ ሕዝቅኤል ነው ስትሉ ሰምተን አናውቅም። አንድ ቀን ዛሬ የዓመቱ ዳንኤል
በእንትናቸው ይከበራል። አሁን ምን አለ መሰለህ፣ ይሄ ቀናቸው በተለያየ መጽሐፍቶች ላይ አለ።
አይ ንገረን፣ አንዱ ንገረን፣
ቀናቸው ይጸለያል፣ ይደገማል፣ ምን ይደረጋል?
No, no, ንገረኝ፣ ንገረኝ።
አሁን ቀን ላይ ላይደረስ እንትን ላይል ይችላል እንጂ ቀናቸው የእያንዳንዱ ቀን በየእንትኑ ተከፋፍለዋል።
እሺ ንገረኝ please፣ የተከፋፈለበትን አንዱ ንገረኝ። አሁን ለምሳሌ
አሁን ነገርኩህ እኮ፣ እያንዳንዱን አላውቀውም፣ ግን እያንዳንዱን አሁን ቤተክርስቲያን ሲሄድ የእያንዳንዱን ቅዱስ የእያንዳንዱን በምንሄድበት ቦታ ይነገረናል።
አቡነ አረጋዊ መቼ አቡነ አረጋዊ መቼ ነው የሚውለው?
በ5።
ተክለ ሃይማኖት መቼ? አቡነ አረጋዊ በ5 ነው የሚውለው?
አዎ።
አይ በ5 አይደለም፣ በ14 ነው። አቦ መቼ ነው የሚውለው?
14፣ በ14 ነው።
በ14 ነው። አቡነ አረጋዊ በ14 ነው።
እሺ።
አቦ መቼ ነው የሚውለው?
በ5።
ተክለ ሃይማኖት መቼ ነው የሚውለው?
በ24።
ጊዮርጊስ መቼ ነው የሚውለው?
በ23።
ኢሳያስ ነብዩ መቼ ነው የሚውለው?
አለው ቀን ነገርኩህ እኮ ነው፣ እየነገርኩህ እኮ ነው። ቀኖቹ
ንገረን እንጂ እነዚህን ሁሉ ሸምድደህ ይዘህ ነብዩ ጋር ስትደርስ ነው እንዴ? ንገረን እንጂ ኤርሚያስ መቼ ነው የሚውለው?
አይደለም። ይኸውልህ ኤርሚ
ነብዩ ኤርሚያስ መቼ ነው የሚውለው? እንዴ ቡራ ተው እንጂ እንትን የዝንጀሮ ሰርግነት አድርገው።
ኤርሚ ይኸውልህ ስማኛ።
ቆይ ስማኝ
ይሄን ቆይ ስማኝ። አሁን አይደለም፣ አሁን ምንድን ነው ከዚህ ጋር አሁን የሚያገናኘው አጀንዳችን ምንድን ነው የሚያገናኘው?
እንደ ቅድሙ መልስልኝ ቡራ። አለ ነብይን በነብይ ስም ይላል እዛ ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 40 ላይ ነው ያለው። በሕግ አምላክ እንደው ስለ መድኃኒዓለም okay። ነብዩ ኤርሚያስ መቼ ነው የሚውሉት? ሶፎንያስ ሐጌ መቼ ነው የሚውሉት?
ጻድቃንንም ይላል።
እንባቆም ንገረን፣ ነቢያቱ መቼ ነው የሚውሉት?
ይኸውልህ ጻድቃንንም በጻድቃን ስም የሚቀበል ይላል።
ነቢያቱ መቼ ነው የሚውሉት?
ቀን አላቸው። የእያንዳንዱ ቀን ቀን አላቸው።
እኮ ቀናቸው የአንዱን ነቢይ እንኳን ንገረኝ። አሁን ስማቸውን ጠራልሃለሁ። የአንዱን ነቢይ ቀን ቡራ
ሁሉም ይኸውልህ ይኸውልህ ሁሉም የእያንዳንዱ አሁን እኮ ከውይይታችን ጋር ኤርሚ፣ አሁን አንተ እኮ በማይሆን ነገር ነው እየተከራከርክ ያለው።
No, እየተደማመጠ ነው ወንድሜ፣ ልክ ነው። አየህ፣ በደንብ እንዲገባ ሄደህ የጠቀስከው ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 40 ነው። እዛ ጋር ደግሞ እኔ አይደለሁም ነብይም በነብይ ስም የሚቀበል ይላል። ስለዚህ የትኛውን ነብይ ነው የተቀበላችሁት ብዬ ስልህ የብሉይ ኪዳን ነቢያት አልከኝ። በብሉይ ኪዳን ነቢያት ቀዝቃዛ ጽዋ ውሃ ብቻ ታጠጣላችሁ ወይ ብዬ ስልህ አዎ አልከኝ። በየትኛው ስም ብዬ ስልህ በኢሳያስ ስም ታጠጣላችሁ በኢሳያስ ብዬ ስልህ አዎ አልከኝ። መቼ ነው የሚውለው ኢሳያስ አልኩ። ነብዩ ኢሳያስ መቼ ነው የሚውለው በእናንተ? የእነ አቡነ አረጋዊን በ14 ላይ
እየነገርኩህ እኮ ነው ኢሳያስ።
እየተደማመጠ እኔ መጮህ አልፈልግም please።
ይኸውልህ ነገርኩህ። እሺ።
መጮህ አልፈልግም። ቡራ፣ የልጆች ድምፅ አለ ከኋላ፣ የተቻለህን አድርገው እንትን እንዳይሰማ። እሺ፣ ያልኩኝ ከብሉይ ኪዳን ነቢያት ከነቢዩ ከሙሴ እንጀምራለን። ሙሴ መቼ ነው የሚውለው በእናንተ ቤተክርስቲያን? የወሩ የሚሆን ያመቱ ህግ ሰጥቶናል ብላችሁ የምትሉት ሲጀምር ለእናንተም ለማንም አልሰጠም፣ ለአሕዛብም አልሰጠም። የህግ መሰጠት ለእስራኤል ቤት ነው። በሮሜ መልእክት መጽሐፍ ምዕራፍ 9 ቅዱስ ጳውሎስ እንደተናገረው። ግን ህግ የተቀበለ ታላቁ ነቢይ ሙሴ በስንት ነው የሚውለው በእናንተ ቤት? ነቢይን የሚቀበል በነቢይም በነቢይ ስም የሚቀበል ብሎ ስለሚል እንግዲህ ነቢያትን ከጀመርን ከሙሴ ነው የምንጀምረው። መቼ ነው የሚውለው ሙሴ በኦርቶዶክስ ተዋሕዶ ቤተክርስቲያን ቤት የዓመቱ?
ይኸውልህ አንድ ነገር ልንገርህ ኤርሚ፣ አሁን እኔ እየነገርኩህ እኮ ነው።
ቡራ
እያንዳንዱን አሁን የምጠይቀኝ የነቢያትን
አድምጠኝ፣ ዘላለምህን ሊለውጥ የሚችል እውነት ነው የምነግርህ ወንድሜ፣ አትጋፋ። ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 40 ላይ አንተው ነው ራስህ የሄድከው ቃል ኪዳን የተገባላቸው እዛ ጋር ብለህ ያልከው። Okay። ስለዚህ ነቢይም በነቢይ ስም የሚቀበል ብሎ ስለሚል ሙሴ ነቢይ ነው ነቢይ አይደለም? ቡራ፣ ሙሴ ነቢይ ነው ነቢይ አይደለም? Mute አድርገዋል። ምናልባት እየሰማኝ ከሆነ።
ነብይ ነው።
የእግዚአብሔር ነቢይ ነው አይደል?
አዎ።
በስሙ ቀዝቃዛ ውሃ ምናምን ነገር ታጠጣላችሁ አይደል?
አዎ።
መቼ ነው የሚውለው ቀኑ? ቀደም
ቀኑ ችግር የለውም። ዛሬም ሊደረግ ይችላል። እሱ ምንም የተከፋፈለ ነገር ነው።
ብሎ ነገር የለም። መቼ ነው የሚውለው? መቼ ነው የሚውለው በእናንተ ቤት? የዓመቱ የወሩ ተብሎ የሚባለው ታቦትም አለው አይደል? ታቦትም
አይ ኤርሚ፣ አዎ።
አምጣው። ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 40 ራስን የጠቀስከው ነብይም በነብይ ስም የሚቀበል እልቅ ቶሎ ንገረንና ቀናቸውን ያው የሚውሉበትን ቀን ንገረንና የምታጠጡትንም ነገር ንገረንና እንዴ የእነ አቡነ አረጋዊንና የነ ጊዮርጊስ የነ አርሴማ የነ ከተማን ተናግረህ ግን ነቢያትን እንቀበላለን አልከኝ። Okay ጥሩ ትቀበላላችሁ? አዎ። ሙሴ የእግዚአብሔር ነቢይ ነው? አዎ። Okay መቼ ነው የሚውለው? ኢሳያስ መቼ ነው የሚውለው? ኤርሚያስ መቼ ነው የሚውለው? ዳንኤል መቼ ነው የሚውለው? አሞጽ የሚባለው ነቢይ መቼ ነው የዓመቱ የሚሆነው? እነ ሆሴስ መቼ ነው የሚውሉት? ንገሩን እንጂ። ዕንባቆም፣ ሶፎንያስ፣ ሐጌ፣ ዘካርያስ መቼ ነው የሚውሉት? አብዲዩ መቼ ነው የሚውለው? የማንንም የአረብ ሽማግሌ ጎትታችሁ ምድራችን ላይ አስገብታችሁ እንደ አሸን ካፈላ ለምን የምታስገቧቸው ወገኖች? በወንጌል አማኞች የሆኑትን አታስገቡ please። Okay። የማንንም የአረብ ሽማግሌ ሰብስበው እንደ ኮንትሮባንድ ምድራችንን ከሞሉ በኋላ እቺ በዚህ ቀን ናት፣ አርሴማ በ6 ናት፣ አቡነ አረጋዊ በ14 ነው፣ ጊዮርጊስ አርመናዊው በ23 ነው፣ ተክለ ሃይማኖት የቡልጋው በ24 ነው፣ እንትና በ9 ነው እያላችሁ ሸንሽናችሁ ሸንሽናችሁ ከሞላችሁት በኋላ ኤርሚያስ መቼ ነው የሚውለው ብዬ ስል የለም የለም። ዕንባቆም መቼ ነው የሚውለው? ነቢዩ ዕንባቆም በስንት ነው የምታከብሩት? መቼ ነው ጽዋ ማህበር የምትጠጡት?
አሁን ኤርሚያስ ዓላማ ምንድን ነው?
No፣ ዓላማዬማ
አሁን መጽሐፍ ቅዱስ ያለው ለምን አንቀጥልም?
ራስህ ሄደህ ይቅርታ ኤርሚ ከዚህ ከገባሁበት ቅርቃር ውስጥ አውጣኝ ነው ማለት ያለበት። ራስህ ሄደህ ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 40 ይነበብልኛል።
ኤርሚያስ ራስን ቅርቃር ውስጥ የገባው ይኸውልህ፣ ስማኝ። አንተ ለምንድን ነው አሁን የእግዚአብሔርን ቃል የምትጋፋው? በደንብ ስማ እንጂ።
እኔ አልተጋፋሁም፣ እኔ አልተጋፋሁም።
የነብይን ዋጋ በነብይ ስም ነብይን በነብይ ስም የሚቀበል እኛ ተቀብለናል ሙሴ ነብይ ብለን የነብዩን ዋጋ ይወስዳል።
እኔ አልተጋፋሁም።
አለቀ በቃ።
ምን ስላደረጋችሁ ነው የነብዩን ዋጋ አይ ቡራ፣ ምን ስላደረጋችሁ ነው የነብዩን ዋጋ የምትወስዱት?
ጻድቃንን በጻድቅ ስም የሚቀበል እኛ ነብይ ነው ይራዳናል ብለን እናምናለን።
ሙሴን ተቀበላችሁ። እሺ የእግዚአብሔር ነቢይ መሆኑ በሙሴ ስም ምን ስለምታደርጉ ነው የሙሴን ዋጋ የምትቀበሉት?
ያማልደናል ብለን እናምናለን።
እሺ ከዛ ትጠጣላችሁ አይደል? የጽዋ ማህበር
ይሰማል።
እኮ የጽዋ ማህበር ትጠጣላችሁ።
ያማልደናል ብለን እናምናለን። ቅዱሳኖች ሁሉ ያማልዱናል።
የጽዋ ማህበር ትጠጣላችሁ አይደል? ዝክር ታደርጋላችሁ አይደል? በሙሴ ስም።
ይሰማል ዳን ይሰማል።
እየሰማ ነው። ኔትወርኩ ነው። እሺ ቡራ፣ ነቢዩ ሙሴን ትቀበሉታላችሁ፣ በስሙ ጽዋ ማህበር ትጠጣላችሁ ወይ ነው እያልኩ።
አዎ እንጠጣለን፣ እኛ እንቀበለዋለን እና አማላጅ ነው ብለን እናምናለን።
መቼ ነው የምትጠጡት? የምትጠጡበትን ቀን አታስታውሱ? የነቢያቱን አታስታውሱ?
ቀኑን ይኸውልህ ስማኝ፣ ቀኑን እኛ አሁን specific ነገርኩህ እኮ፣ የተጻፈ መጽሐፍ አለ በዚህ ጉዳይ ላይ በቅዱሳን ስም እንዳለ የተጻፈ መጽሐፍ አለ። እዛ መጽሐፍ
መቼ ነው የምትጠጡት? እኔ እፈልጋለሁ። መቼ መቼ ነው የምትጠጡት?
እያንዳንዷ መጽሐፍ ቅዱስ ላይ ያለችው ቃል እያንዳንዷ ተጠቅሳለች።
ቡራ ተናደህ ነው እንደምታወራው። እኔ እኮ አልተጠቀሰም አለ። የተጠቀሰውን ቦታ ታሳይናለህ። በሙሴ ስም መቼ ነው የምትጠጡት?
የምትጠጡት? በኤልያስ ስም መቼ ነው የምትጠጡት? በኤርሚያስ በኢሳያስ ስም መቼ ነው የምትጠጡት? በዕንባቆም በሐጌ በዘካርያስ ስም መቼ ነው የምትጠጡት? በዳንኤል በሶፎንያስ በእነ አሞስ በእነ ሆሴ ስም መቼ ነው የምትጠጡት? Okay፣ መቼ ነው የምትጠጡት? እሱ ነገር መቼ መቼ ነው የምትጠጡት? እንደው ያንዱን እንኳን
እኛ በቃ ይኸውልህ አጠቃላይ ይኸውልህ ነብይን በነብይ ስም ተቀብለናል። አለቀ በቃ። ይረዳናል ብለን ተቀብለናል። ኢየሱስ ክርስቶስ በአፉ የተናገረው ቃል ነው።
መቼ ነው
ነብይን በነብይ ስም የሚቀበል የነብዩን ዋጋ ይወስዳል። ጻድቃንንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። አቡነ ተክለ ሃይማኖት ጻድቅ ናቸው። ኤርሚያስ ነብይ ነው።
እኔ አልወጣኝም።
ሁለቱንም እናምናለን።
ማን ያለ ማን ያለ?
ሁለቱም ይራዱናል።
አሁን እኔ ወዳጄ ዝም ብለህ እንትን አውቶማቲክ ላይ አታደርገው እየተለማመጠ ምን ነው አቡነ ተክለ ሃይማኖት ላይ ለመሆን ሮጠህ እሱ ጋር እመጣለሁ። አቸኩል። ቀጥሎ እኮ ጻድቅም በጻድቅ ስም የሚቀበል ብሎ ይላል። ጻድቃን ተርታ አይደለ እነሱ የሚመደቡት እዛ ጋር ይላል። አሁን ነቢያቱን ነቢይን በነቢይ ስም የሚቀበል ብሎ ያለውን ወይ የለንም ብለህ በለኝ። እውነቷን ካልተነጋገርን እኔ እናንተ እዚህ ጋር የትም አንሄድም። Okay፣ ነቢያትን እንቀበላለን ብለሃል። Okay፣ ተቀበላላችሁ ተቀብላችሁ እንደምታደርጉት ብዬ ስል ዝክር በስማቸው ጽዋ እንጠጣለን አድርገኝ። መቼ መቼ ነው የምጠጡት ብዬ አልኩኝ እና በእነማን ስም ነው የምጠጡት ንገረኝ ብዬ ስል እስካሁን ድረስ ልትነግረኝ አልቻልክም። ነቢዩ ሐጌ መቼ ነው የሚውለው እናንተ ቤት የዓመቱ ሆኖ ታቦተ ሕጉን የምታወጡለት ነቢዩ ዕንባቆም መቼ ነው የሚውለው? በስንት ነው የሚውለው? ተደርቦም ከሆነ እዛ ልጣፊው ድራቢው ጋር ንገረን። የማንንም የአረብ ሽማግሌ ሰብስበው አምጥተው እነንትና እና አቡነ አረጋዊ በእንትን ይውላሉ ብለህ ካልክ በኋላ ነቢዩ ዕንባቆም መቼ ነው የሚውለው ብልዬ ስልህ በእግዚአብሔር ነቢያት ላይ እየተቃለድክ ማነው እየቀለድክ ያን የማንንም የአረብ ሽማግሌ ግን ታመልክልኛለህ ማለት ነው። ተናገር እንጂ ነቢያቱ መቼ ነው የሚውሉት? ዘካርያስ መቼ ነው የሚውለው? ነቢዩ ዘካርያስ፣ ታላቁ ነቢይ ሙሴ መቼ ነው የሚውለው? በእናንተ ቤት በስንት ነው የሚከበረው? ታቦተ ሕጉ መቼ ነው የሚወጣው? የት አካባቢ ነው ያለው? አዲስ አበባ ውስጥ ከማንኛው ታቦት ጋር ነው የተደረበው? ተናገር። ቶሎ ስም የሚቀበል ምናምን ነገር
አሁን ኤርሚያስ እኔ እናንተ
No, ንገረኝ ቡራይ ካለ ሆነ እለፍ እርገጠው አልኩህ። ይሄንን ሀሳብ
ኤርሚ ይኸውልህ ስማኝ፣ ይኸውልህ እኔ አንድ ነገር የማምነው ነገር ልንገርህ። ይኸውልህ ዋጋ ይወስዳል ይላል አይደል? እኛ ነቢያትን ኦርቶዶክስ ነቢያትን ትቀበላለች፣ ነቢያትን ያማልዳሉ ብላ ታምናለች፣ ተቀብለናል። የእነሱን ዋጋ ደግሞ እኛ መታሰቢያ ይኸውልህ ልነግርህ እኮ ነው።
መታሰቢያቸው መቼ ነው የምታደርጉት?
አሁን እኮ የነገርኩህ እኮ ነው። ቀናቶቹን እያንዳንዱ መጽሐፍ ቅዱሳዊ እንትኖች ቀናቶች ተከፋፍሎ ተጽፈዋል አልኩህ እኮ። የእያንዳንዱ የእያንዳንዱ የሞቱበት፣ ያረፉበት፣ መስዋዕት የሆኑበት እያንዳንዱ ተጽፏል።
መቼ ነው የሚውለው? መቼ ነው የሚውለው? ነቢዩ ሙሴ መቼ ነው? Okay፣ እሺ። ነቢዩ ሙሴ መቼ ነው የሞተው? የሞተበትን ቀን ታስባለህ?
እየሰማኝ ነው አይደለ? ተጽፏል። በቃ እኛ እያልኩ እኮ ነው።
እኮ መቼ ነው የሞተው?
እኛ የነቢዩ
መቼ ነው የሞተው? ምን ሆኖ ነው የሞተው? ያንን የሞተበትን ቀን የምታስቡት እናንተ
ማለት ነው። ነቢዩ ሙሴ የሞተበትን አይደለም እኛ የምናስበው። ነቢዩ ሙሴ የተሰጠውን ጸጋ በጸጋው እንዲረዳን እንትን እንዲለን እንዲረዳን እንለምናለን። አለቀ እንጂ የሞተበትን መታሰቢያ ለማድረግ አይደለም።
እንዴ? በሱ ስም መታሰቢያ በሱ ስም ምንም መታሰቢያ አታደርጉም? በሙሴ ስም?
እንዲለምን እየሰማኝ ነው አይደለ? እንዲረዱን እንዲረዱን።
በሙሴ ስም በሙሴ ስም ምንም መታሰቢያ አታደርጉም ወይ ነው ያልኩህ ቡራይ።
እየሰማኝ ነው አይደለ? መታሰቢያ የምናደርገው እንዲለምኑንና እንዲራዱን ነው።
እኮ ስለዚህ
መታሰቢያ እናደርጋለን።
መታሰቢያ የምታደርጉለት መቼ ነው ለሙሴ?
በነገርኩህ እኮ እኛ ቀን እኮ ቀኑ የተከፋፈለው ለእንትን ሊከፋፈል ይችላል። ዋናው ነገር ምንድነው?
የሙሴን መቼ ነው የምታደርጉት? የአቡነ አረጋዊን ያማልዱናል ብላችሁ አቡነ አረጋዊን ያማልደናል ብለህ ነው አይደል የምታደርጉት? ቡራ ዝክሩ
አዎ።
አቡነ አረጋዊ በ14 ነው አይደል የሚውሉት?
አዎ።
ሙሴም ያማልደናል ብላችሁ ነው አይደል ዝክሩ የምታደርጉት?
አዎ።
ሙሴ መቼ ነው የሚውለው በእናንተ ቀን?
ቀኑን አላወኩትም።
ኢሳያስ መቼ ነው የሚውለው?
አላወኩትም።
ነቢዩ ኤርሚያስ?
አላወኩትም።
ነቢዩ ሕዝቅኤል መቼ ነው የሚውለው? ልጥራቸው አባቶች ሄድ እንዴ አንተ የማንንም የአረብ ሽማግሌ ጠርተህ ስታበቃ ንገረኝ። ነቢዩ ሕዝቅኤል መቼ ነው የሚውለው?
እየሰማኝ ነው አይደለ? አሁን እኛ እኮ ተቀብለናቸዋል።
ቡራ እንደ ቅድሙ መልስልኝ። ምንድነው ጫጫታ የምታደርገውና ገላግለኝ በቃ እኔ ከዚህ ውስጥ ልውጣ። ነቢዩ ሕዝቅኤል መቼ ነው የሚውለው?
አላውቀውም።
ነቢዩ ዳንኤል መቼ ነው የሚውለው?
ቀኑን አላውቅም።
ነቢዩ ሆሴ መቼ ነው የሚውለው?
ይኸውልህ እየሰማኝ ነው አይደለ? ደባሎ ነው
መቼ ነው የሚውለው? መቼ ነው የሚውለው? ስማቸውን እንኳን አታውቋቸውም።
ቀኑን አላውቀውም።
መቼ ነው የሚውለው? ንገረን፣ ንገረን። መቼ ነው የሚውለው? እኔ ጠርቼ ልጨርስ፣ አንተ ንገረን።
ቀኑን አላውቀውም።
አጭር አጭር እያልክ እሺ። ነቢዩ አሞጽ ነቢዩ comment አታንብብ።
ቀኑን አላውቀውም። ቀኑን አላውቀውም። ይኸው
ነቢዩ Comment ጸሐፊው ገብቶ ከኔ ጋር ማውራት ይችላል።
እሺ።
ነቢዩ አሞጽ መቼ ነው የሚውለው?
የሰማኝ ነው አይደለ? አላቸው ቀናት።
ነቢዩ አሞጽ መቼ ነው? አልጨረስኩም። አባቶቼ ልጥራቸው please። ነቢዩ አሞጽ መቼ ነው የሚውለው?
እኔ ቀኑን አላወቅኩም።
እሺ። ነቢዩ ሚኪያስ መቼ ነው የሚውለው?
አጎቴ እኔ ቀኑን አላወቅኩትም።
ነቢዩ ኢዩኤል መቼ ነው የሚውለው?
እሺ ኤርሚ፣ አንተ ምን ለማለት እንደፈለግ ሀሳቡ አልገባኝም።
ነቢዩ ኢዩኤል መቼ ነው የሚውለው? ነቢዩ ኢዩኤል መቼ ነው የሚውለው?
አላወቅኩም።
ነቢዩ ዮናስ መቼ ነው የሚውለው?
አላወቅኩም ቀኑን።
ነቢዩ ናሆም መቼ ነው የሚውለው?
ቀኑን አላወኩም።
ነቢዩ ዕንባቆም መቼ ነው የሚውለው?
ቀኑን አላወኩም።
ነቢዩ ሶፎንያስ መቼ ነው የሚውለው?
አላወኩም ቀኑን።
ነቢዩ አብዲዩ መቼ ነው የሚውለው?
ኧረ ወደ እንትን እኔ ቀኑን አላወኩም።
ነቢዩ ዘካርያስ መቼ ነው የሚውለው?
ቀኑን አላወኩም።
አቡነ አረጋዊ መቼ ነው የሚውለው?
አቡነ አረጋዊ በ14።
አቦ መቼ ነው የሚውለው?
በ5።
አቡነ ተክለ ሃይማኖት መቼ ነው የሚውለው?
በ4።
ጊዮርጊስ መቼ ነው የሚውለው?
በ23።
አርሴማ መቼ ነው የምትውለው?
በ6።
እነዚህን ታውቃለህ። እነዚህን ታላላቅ ነቢያት ግን ያንዳቸውንም አታውቅም። Shame on you ኦርቶዶክስ።
እሺ።
ማፈሪያ ትውልድ። እነዚህን ታላላቅ የእግዚአብሔር ነቢያት አድምጠኝ፣ ቆይ እመጣለሁ።
አሁን ምን ማለት ነው?
እነዚህን ታላላቅ የእግዚአብሔር ነቢያትን ባላውቀውም ጨረስክ። Okay። ስለዚህ ነቢያትን አትቀበሉም ማለት ነው። ስለዚህ ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። አድምጠኝ ቆይ። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል ብሎ የሚል ቅድም የጠራሁልህ የእግዚአብሔር ታላላቅ ነቢያት ራሱ እግዚአብሔር በእነሱ አፍ የተናገረ ነው። አታውቃቸውም። አይደለም ቀናቸውን እንድታከብር ቀርቶ አይደለም ስማቸውን እንኳን አታውቃቸውም። እኔ ዝም ብዬ አልጋዬ ላይ ተኝቼ በቅደም ተከተል እንኳን አይደለም ያልኩልህ፣ አታውቃቸውም። Okay። ስለዚህ የነቢይ ነገር ተወው ማለት ነው። የነቢይ ነገር እናንተ ቤት ውሃ በልቶታል። እሺ፣ ቀጥሎም ደግሞ የሚለው ማቴዎስ ወንጌል መጽሐፍ ምዕራፍ 10 ምዕራፍ 10 አድምጠኝ፣ ጨረስን brother፣ ጨረስን።
ኤርሚያስ።
በቃ ባላውቀውም ዘግተሃል፣ አላውቀውም ነው። እሺ፣ ማቴዎስ ወንጌል መጽሐፍ ምዕራፍ 10 አድምጠኝ፣ አድምጠኝ።
በጣም ይገርማል። አሁን እንዲህ ያደረጋችሁ ህዝብ ታሳስታላችሁ አይደል?
ምን ይኸው ጥሩ ነው የማሳስተው ማለት ጥሩ አሳስታለሁ ማለት ነው።
ህዝብ ግን አይደለም፣ እውነቴን እኮ ነው። ኤርሚያስ አሁን እንዲህ ያደረጋችሁ ህዝብ እያሳሳታችሁ እናንተ እኮ ይሄ የእውነቴን ነው እኮ።
እና እንዴት brother አድምጠኝ፣ አዎ። ጥሩ ነው ያሳሳትኩ። አየህ፣ የማንንም የአረብ ሽማግሌ ሰብስባችሁ ምድርን ሞልታችሁ ስታበቁ ዛሬ የዓመቷ እንትና ናት በረከቷ ይደርብ እያልክ ችኳንታ እየተከራየ ባንዲራ ለጥፈ ሆ እያልክ እንደ ቦሄ ልጅ ጭፈራ ከተማውንና ሀገሩን ሁሉ እየበጠበጥክ ሄደህ ጠላን ጠጥተህ ትመጣለህ። ውሃ ብቻ ነው ብሎ የሚለው እናንተ ጠላ ጠጥታችሁ ሰክራችሁ ተቀጣቅጠህ ተደባድባችሁ ትገባላችሁ። እና ትመጣና ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል ብሏል ጌታ ብለህ ትለኛለህ። አዎ ብሏል። እሱን እነማን እንደሆኑ እነግርሃለሁ። Okay፣ ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል ብለህ ካልክ፣ okay፣ እሱ ክፍል ለማን የተጻፈው? ለቅዱሳን ብለህ በጠቅላላ በደምሳሳው የምትሄድ መስሎ ማለት ነው። ስማቸውን እየጠራሁ አባቶችን የሉም ብለሃል። ምንም እኛ ጋር ቀን የለም ብለሃል። የእስራኤልን ነቢያት የእስራኤልን አባቶች መቼ እናንተ ታከብሩናል? አንድ ማዕት የነ በሺር አልአሳድን ወንድም ከግብፅ ሀገር መጡ። አቡዬ ከግብፅ ሀገር ማነው? ከግብፅ ሀገር መጣ። ማነው? አቡነ አረጋዊ ከሶሪያ መጣ። አባ ኤፍሬም ዘሶሪያ ውዳሴ ማርያም ላይ ነው።
አሁን ወደ ዋናው ነገር ለምን አንገባም ኤርሚያስ?
አድምጠኝ፣ ቆይ፣ አድምጠኝ፣ አድምጠኝ። እነዚህን የአረብ ሽማግሌዎች እበቀላቸዋለሁ። እሺ አድምጠኝ፣ በደንብ አድምጠኝ brother። ዘመንህን የሚለውጥ ነገር የምነግርህ። Okay፣ ከሶሪያ ሀገር መጣ የተባለ የአረብ ሽማግሌ ቀኑን ለማክበር ቀኑን ታውቃለህ። በስሙ ታቦተ ሕግ ብላችሁ የቀረጻችሁት ነገር አለ። ከዛ እሱን ታወጣላችሁ፣ ታገባላችሁ። እኛ ላይ ነው እንዴ mood የምትይዙት? የታለ የነብዩ ኢሳያስ ታቦት? ነብይ አይደለም የእግዚአብሔር ነብይ አይደለም? የታለ የነብዩ ኤርሚያስ? የታለ የነብዩ የሙሴ?
ይታሰባል አልኩህ እኮ።
መቼ ነው የሚታሰበው? የሚታሰቡበትን ቀን ንገረኝ ብዬ ስልህ አላውቀውም ነው ያልከው።
እኔ ነኝ የማላውቀው።
አላውቀውም። Mute አድርግ፣ mute አድርግ፣ አትለፍልፍብኝ። አላውቀውም። ሕዝቅኤልን ታውቀዋለህ? አላውቀውም። ቀኑ የሚከበርበትን የኢሳያስን አላውቀውም። የሶፎንያስ አላውቀውም። የሐጌ አላውቀውም። የሁሉንም አባቶቼ ነቢያትን ስማቸውን ስጠራል የሁሉንም አታውቅም። አንተ የምታውቀው ይህን የበሽር አልአሳድን ወንድም የሶሪያውን ሰውዬ ነው የምታውቀው። አንተ የምታውቀው እዚህ ከሳውዲ አረቢያ ወይ ከዱባይ የመጣ አንድ የጫጨ የአረብ ሽማግሌ ገቡ ገቡ ተብሎ በምድራችን ላይ በረከታቸው ይደርብንና ያሳትፈን ምናምን ነገር ብሎ በሚል የደብተራ ወሬ አይምሮ ተይዟል። እነሱ ነው የምታውቀው። አባቶቻችን ነቢያትን ግን አታውቅም። እግዚአብሔር ቃሉን የተናገረባቸው የእግዚአብሔር አፍ የሆኑ ነቢያትን ግን መቼ እንደሚከበሩ አንዱን አንዱን እንኳን አታውቅም። የአንዱን እንኳን ብጠራልኝ ሌሎቹ ጠፍቶ ሄደው ብለህ ትላለህ።
አንተ ትቀበላለህ?
Mute አድርገው፣ Mute አድርገው።
አንተ ትቀበላለህ?
ተናደህ ከሆነ እንደምንም ቻል አድርገው። በረዶ ምናምን ነገር ካለ ራስ ላይ አድርግ። ወንጌል ሲነገር አንዳንዴ አርነት የሚያወጣ ወንጌል ሊያናድድ ይችላል። እውነት ንገር ቡራ ግን ያናድህ አናዶ ግን ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ የምትመጣበትን ዘላለምህን የሚለውጥ እውነት ነው የምነግርህ። ቀጥሎ ያለውን ስለ ጻድቅ የተጻፈውን አንብበው። የነቢያቱን ጨርሰናል። በዚህ ጉዳይ የአባቶቼ ነቢያት እናንተ አታውቋቸውም። እናንተ የምታውቁት አቡነ እንትና በዚህ ቀን አቡነ በርሶማ አቡነ በርጩማ እያላችሁ ትቀልዳላችሁ ትውልድ ላይ። ደግሞ መጥተህ እዚህ ተናገር ተብለህ ስትባል ነቢይን በነቢይ ስም የሚቀበል ብለህ ትላለህ። ከነዛ የብሉይ ኪዳን ነቢያት አንዱን እንኳን መቼ ቀን እንደምታከብሯቸው አታውቅም። አንተ አይደለም ቤተክርስቲያኒቱ የላትም። እውነቱን ስነግርህ ጻድቅን በጻድቅ ስም ለሚቀበል ና ና Mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው።
አላት።
ጻድቅን በጻድቅ ስም የሚቀበለው ብሎ የሚለውን ጽሑፍ አንብብልኝ። ወደ ጻድቃን እንምጣ። የነቢያቱ ነገር ያው እንግዲህ የውሾ ነገር ያነሳው ውሾ ይሁን ብላችኋል ማለት ነው። እንዲህ ነው አየህ። እና አቡነ በርጩማ ትቀበላለህ፣ እና አቡነ በርሶማ ዮሐንስ ዘጠንገሮ ትላለህ። ኢሳያስ ግን መቼ እናንተ ቤት መቼ ነቢይ ኢሳያስ እናንተ ቤት ምን ቦጣው እናቴ ምን ቦጣው? እሺ ጻድቅን በጻድቅ ስም የሚቀበል ማቴዎስ ወንጌል መጽሐፍ ምዕራፍ 10 ላይ ነው።
ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል።
እሺ፣ ማን ነው ጻድቅ እናንተ ቤት? የዛሬዋ ቀን ልዩ ቀን በቃ እኔ እናንተ ብቻ ነው የምናወጋው። ሌሎቹ እንደውም ታች ወርደው tap tap ያደርጋሉ ወይ እንደዚህ ጭጭ ብለው ተቀምጠዋል። ማን ነው ጻድቅ እናንተ ቤት?
አሉ። ለምን አቡነ ተክለ ሃይማኖት ጻድቅ አሉ።
አንድ መቼ ነው የሚውሉት? በ24
አቡነ ተክለ ሃይማኖት በ24።
እሺ።
አቡነ ተክለ ሃይማኖት አሉ። ሌሎችም ቅዱስ ጻድቃኖች አሉ።
አይ ጥራቸው ስማቸውን። ቅድም እኔ ነቢያቱ እንደጠራው አሁን አንተ እንድጠራ ልፍቀድልህ። የሚውሉበትን ቀን ሁሉ ጭምር አብረህ ንገረኝ።
ሌላ ቅድስት አርሴማ አለች።
እሺ፣ መቼ ነው የምትውለው?
በ6።
እሺ ቀጥል። ሌላ ጻድቅ የለም?
ሌላ ጻድቃን
አለቁ? ተደበቁ ወይስ አለቁ?
አሉ። እንግዲህ እኔ አልነገርኩህ እኮ፣ እኔ እኮ ሁሉንም
ጥራቸው፣ ጥራቸው። ያንተ ነው እድሉ። ጥራቸው። ጻድቃን ብለህ
እኔ አሁን ቀኑን አላውቅም እንጂ ክርስቶስ ሰምራ አለች።
ስማቸውን ጥራቸው። ክርስቶስ ሰምራ መቼ ነው የምትውለው?
ቀኑን እርግጠኛ አይደለሁም።
ጻፉለት ከታች ክርስቶስ ሰምራ መቼ እንደምትውለው። እሺ ቀጥል። ሌላ ጻድቅ ሰው።
ቀጣዩ አባ ኪሮስ አለ በ8።
አቡነ ኪሮስ በ8። እሺ አቡነ ሐራ ድንግል።
አዎ።
እ?
አዎ።
አቡነ ጽዋ ለጽድቅ ታውቃለህ? አቡነ ጽዋ ለጽድቅ
አላውቃቸውም።
መጥቆራ ማለት ነው።
Okay።
መጥቆራን ታውቃቸዋለህ?
አላውቃቸው።
የእናንተ ጻድቅ ሰው ናቸው እኮ፣ እንትን የአየር ላይ ጋኔን ማለት ነው መጥቆራ።
ጻድቅ ሊሆኑ ይችላሉ። እኔ አላውቃቸውም ነው ያልኩት።
የአየሩ ላይ ጋኔን ነው ስሙ። በመጀመሪያ የአየር ላይ ጋኔን ነበሩ። ከዛ ሲጠመቁ ከጋኔንነት ወደ ሰውነት ተቀየሩ። መቼ እንደሚውሉ ታውቃለህ?
አላውቅም።
እሺ ጋኔኑ የሆነው መጥቆራ የሚውለው በኦርቶዶክስ የሚከብረው በ29 ህዳር 29 ማለት ነው። ሰሜን ሸዋ በስርዓት ከፈለክ ፎቶንም ቪዲዮን ማሳያለሁ። ሰው ልክ ያረጋግጫለሁ እዛ የሰይጣኑ ገዳም ማለት ነው። እሺ ሌላ ጻድቅ ሰው የለም?
በቃ ይኖራሉ። እሺ።
አቡነ ሀብተ ማርያም መቼ ነው የሚውለው?
አቡነ ሀብተ ማርያም ቀናቸውን እርግጠኛ አይደለሁም።
ህፃኑ ቂርቆስ መቼ ነው የሚውለው?
ቂርቆስንም እርግጠኛ አይደለሁም፣ ግን ይከበራል።
ይከበራል። እናንተ ቤት እኮ ከህፃን እኮ እስከ ሽማግሌ ነው የሚከበረው፣ ጌታ እንጂ የማይከበረው። እሺ እነዚህን ቀናቸውን ታውቃለህ?
በእነሱ ውስጥ የሚከበረው እግዚአብሔር ነው።
አይ ግድ የለም። እሺ አሁን አንዱን ጥራልኝ ከዚህ ውስጥና አንዱን ጥያቄ ልጠይቅህ። ለምሳሌ አቡነ ተክለ ሃይማኖትን ወይ ጊዮርጊስን አንዱን ጥራልኝ፣ አንተ የወደድከውን የዕጣ ክፍሌ ነው ብለህ የምትለውን አንዱን ጥራልኝ፣ ጻድቅ ብለህ የምትለው።
አቡነ ተክለ ሃይማኖት።
አቡነ ተክለ ሃይማኖት። አቡነ ተክለ ሃይማኖትን ያጸደቀ ማን ነው?
እግዚአብሔር ነው።
በምን አወቅ? አቡነ ተክለ ሃይማኖት እግዚአብሔር አጸደቀ ብሎ ተናግሯል?
አቡነ ተክለ ሃይማኖት የራሳቸው
እግዚአብሔር ነው እግዚአብሔር ነው ያጸደቀ ብሎ ተናግሯል?
አጎቴ፣ አቡነ ተክለ ሃይማኖት የራሳቸው ገድል አላቸው የተጻፈ። ሲጻፍ በቤተክርስቲያኑ አስተምሮ መሰረት ከመጽሐፍ ቅዱስ ጋር የሚጋጩ ነገሮች ካሉ መጠየቅ ትችላለህ። ገብቶሃል አይደል?
No፣ እኔ እሱ ጋር አልሄድኩም ቡራይ። አቡነ ተክለ ሃይማኖት ያጸደቀኝ እግዚአብሔር ነው ብሎ ተናግሯል ያልኩህ። ለምሳሌ ጳውሎስ በክርስቶስ ነው የጸደቅኩትኝ ብሎ ተናግሯል። አየው፣ ጳውሎስ በክርስቶስ ነው የጸደቅኩት፣ ጽድቅ የሚገኘው በኢየሱስ ክርስቶስ በማመን ነው ብሎ ተናግሯል። ራሱ የሚያምነው በክርስቶስ ኢየሱስ ነው። ለምሳሌ ገላትያ መጽሐፍ ምዕራፍ 2 ቁጥር 15 ላይ እኛ በፍጥረት አይሁድ ነን፣ ኃጢአተኞች የሆኑ አሕዛብ አይደለንም ይላል። እንግዲህ በቃሌ ስለምለው መጽሐፍ ቅዱስ ያላችሁ ሰዎች ማውጣት ትችላላችሁ። አልጋዬ ላይ ሆኜ ነው ይሄን የምናገር። እኛ በፍጥረት አይሁድ ነን፣ ኃጢአተኞች የሆኑ አሕዛብ አይደለንም። ሰው ግን በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በክርስቶስ እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። ስለዚህ ጳውሎስ የጸደቀው በማን ነው?
ይቆራረጣል።
ጳውሎስ የጸደቀው በማን ነው? በኢየሱስ ክርስቶስ ነው። እሺ አቡነ ተክለ ሃይማኖት የጸደቀው ማን ነው?
ተቆራርጧል።
ይሰማል አሁን? እሺ ጳውሎስ የጸደቀው በኢየሱስ ክርስቶስ ነው። አቡነ ተክለ ሃይማኖት የጸደቀው በማን ነው?
በኢየሱስ ክርስቶስ።
እሱ ራሱ በኢየሱስ ክርስቶስ ነው የጸደቅኩት ብሏል አቡነ ተክለ ሃይማኖት።
አዎ፣ በኢየሱስ ክርስቶስ ነው ሊጸድቅ የሚችሉት በምንም
እኮ ነው ራሱ አቡነ ተክለ ሃይማኖት ጳውሎስ በኢየሱስ ክርስቶስ ጸድቄያለሁ ብሎ እንዳለ ሁሉ አቡነ ተክለ ሃይማኖት በኢየሱስ ክርስቶስ ነው የጸደቅኩት ብሏል ወይ?
ብለዋል። እኔ አሁን ነገርኩህ እኮ መጽሐፉን አሁን የእሳቸው መጽሐፍ አዎ።
ብሏል ወይ? ብሏል ወይ? እሺ ያለው የቱ ጋር ነው? ገድሉ ላይ የቱ ጋር ነው ያለው? አቡነ ተክለ ሃይማኖት በኢየሱስ ክርስቶስ ነው የጸደቅኩት።
ገድሉ ላይ ገድላቸው ማንበብ ነው።
እኔ አንብቤዋለሁ፣ ስላነበብኩት ነው የምጠይቅህ። የቱ ጋር ነው የሚለው? እንደዛ ነው እያልኩ ገድለ ተክለ ሃይማኖት ላይ በኢየሱስ ክርስቶስ አምኜ ነው የጸደቅኩት። አንድ መጠቀ ልናገር። ገድለ ተክለ ሃይማኖት ላይ አቡነ ተክለ ሃይማኖት በኢየሱስ ክርስቶስ በማመን ነው የጸደቅኩት ብሎ አንድ ቦታ የተናገረው ነገር የለም። ካለ ግን አምጣ አሳየኝ።
ይኸውልህ እኛ የምናምነው የሰማኝ ነው አይደለ? ክርስቶስ ነው አይደል የምናምነው?
አሳየኝ። እናንተ የምታምኑትን ገድሉ ላይ ነኝ ያለሁት፣ ወንጌሉም ገድሉ ላይ ነኝ ያለሁት።
ይኸውልህ ይኸውልህ ቆይ ስማኝ ኤርሚ፣ ኤርሚ ከታች ሰውም እየሰማን ስለሆነ በደንብ ስማኝ።
እሺ።
እኛ እነሱን ጻድቅ ብለን ተቀብለናል አይደለ? ጻድቃን ናቸው ብለን ተቀብለናል።
ማጻድቅ ስላደረጋችሁ
እነሱ እኛ ተቀበሉን አይደለ? ይኸውልህ ቆይ ስማኝ፣ አስጨርሰኛ።
አድምጠኝ። እናንተ ስትቀበሉ ወዳጅ ስማኝ፣ እናንተ ስትቀበሉ እነሱን ጻድቅ አድርጎ ማን የላካቸው? ሐዋርያቱን እንድንቀበል አጽድቋቸው፣ ደግሞ አድኗቸው፣ ደግሞ የመዳንን ወንጌል በእጃቸው አስይዞ ደግሞ ልኳቸው፣ ደግሞ አዟቸው ወንጌል እንዲሰብኩ የላካቸው ጌታችን ኢየሱስ ክርስቶስ ነው። ሐዋርያቱን አቡነ ተክለ ሃይማኖትን ለመቀበል፣ ሐዋርያቱን ለመቀበል ጌታችን እንደላካቸው ሁሉ አቡነ ተክለ ሃይማኖትን ለመቀበል ማን የላከው አቡነ ተክለ ሃይማኖትን ነው ወደ እናንተና እናንተ የምትቀበሉት?
ክርስቶስ።
መቼ ነው የላከው አቡነ ተክለ ሃይማኖትን? ልክ እንደ ጴጥሮስ የላከበትን ቦታ አሳየኝ።
ቦታውን የነገርኩህ ነው። ደግሞ ሙሉን ገድላቸውን አንብብ።
አንብቤዋለሁ። እጄ ላይ ያለ መጽሐፍ ቅዱስ ማነው ገድሉ ሙሉውን አንብቤዋለሁ።
ገልጠህ አንብበው። ሙሉን ለህዝቡ አንብበው ከፈለክ።
አንብቤዋለሁ እኮ ነው ገጹ ንገረኝ፣ ምዕራፉን ገጹ ንገረኝ። እኔ ሳነብ ቡራ እኔ ገድሉ እጄ ላይ ያለ እያልኩ ነው።
እየሰማኸኝ ነው አይደለ? ሙሉን
ዝም ብለህ አትጩህ፣ ዝም ብለህ አትጩህ ወንድሜ። እሺ ገድሉ እጄ ላይ ያለ ግዕዝ ከአማርኛ
እየሰማህ ነው አይደለ? ኤርሚ።
እንዳታቋርጠኝ፣ ከዚህ በኋላ እንዳታቋርጠኝ። ገድሉ እጄ ላይ ያለ እያልኩ ነው። ሙሉ በሙሉ አንብቤዋለሁ እያልኩ ነው። ገድሉ ላይ አቡነ ተክለ ሃይማኖት በኢየሱስ ክርስቶስ አምኜ ጸደቅኩ ብሎ የሚል አንዲት ቃል፣ 650 ሰው አለ፣ አንዲት ሽርፍራፊ ቃል የተጻፈ ቦታ የለም። አንተ አለ ብለህ ካልክ ገድሉ እጄ ላይ ያለ ይኸው ካሜራ ከፍትልሃለሁ። ምዕራፉና ገጹ ንገረኝ። አንተ ካነበብከው የቱ ጋር ነው ያለው?
እሺ፣ እኔ ልጠይቅህ፣ ጥያቄ ልጠይቅህ።
ገድሉን አንብበው ብለህ እንትን አትለኝም። አንብቤዋለሁ።
ጥያቄ ልጠይቅህ።
አያጠይቀኝም። ለጠይቁ ጥያቄ መልስልኝ። እዛ ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 40 አድምጠኝ።
አንተ ብቻ ነህ የምጠይቅህ?
ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 40 ላይ ነኝ ያለሁትኝ። ነቢይን በነቢይ ስም የሚቀበል ጻድቅን በጻድቅ ስም የሚቀበል ብሎ ነው። ከዛ ደግሞ እንሄዳለን ማለት ነው። አሁን የነቢያቱ ጋር ደርሰናል። በሁሉንም በየለኝም ዘግተሃል። ጻድቅን ደግሞ የሚቀበል ብሎ ስላለ ከዝነኛ ጻድቅ መካከል አቡነ ተክለ ሃይማኖት አንዱ ነው ብለኛል። አቡነ ተክለ ሃይማኖትን ማን ያጸደቀው ስለ እግዚአብሔር አልክ። የቱ ጋር ነው ብሎ የሚለው ገድሉን ሙሉን አንብበው አልከኝ። ሙሉን አንብቤዋለሁ። ገጽና ምዕራፉን ንገረኝ። ለህዝቡ አውጥቼ ላንብበው። አንተ አንብበዋል ማለት ነው። ስላገኘ ነው ገድሉን አንብበው ብለህ የምትለኝ። ገድሉ ላይ የጠቆምከኝ ገድሉ ላይ አቡነ ተክለ ሃይማኖት ኢየሱስ ክርስቶስ አጽድቆታል የሚል ነገር አንብበሃል ማለት ነው። እኔ ደግሞ አላነበብኩም። ገድሉ ግን እጄ ላይ አለ። ገጹና ምዕራፉን ከነገርከኝ አውጥቼ አነባለሁ።
ደግመህ አንብበው።
ቶሎ በል። አይ እንዳትቀልድ ቡራ።
የእውነቴን ነው ኤርሚ፣ ደግመህ አንብበው። በቃ እኛ እኮ ነገርኩህ እኮ፣ እኛ የምናምነው ነገርኩህ እኮ እነሱ ይኸውልህ ስማ፣ ይኸውልህ እኔ ስማኛ።
ምዕራፍ አድምጠኝ፣ አድምጠኝ። ያለ መረጃ ዝም ብለህ ደግመህ አንብበው አትበለኝ። የእናንተን ይሄንን ገለባ የሆነ ትምህርት እኔ ደጋግሜ ሳነብ አልኖርም። አንብቤዋለሁ። የትኛው ምዕራፍ የትኛው ገጽ ላይ ነው ያለው?
የሰማኝ ነው አይደለ? ይኸውልህ ኤርሚ፣ የሁሉንም ቅዱሳኖች ማንበብ ትችላለህ። እኛ የምናምነው አንድ ነገር ቅዱሳንን እንደ ቅድስናቸው መጠን ተቀብለናል።
አንብቤዋለሁ። የተክለ ሃይማኖትን የተክለ ሃይማኖትን የተክለ ሃይማኖትን አንተ ቡራ mute እንዳደርግ እንዳትለኝ።
ቆይ ስማኝ ኤርሚ፣ አይ አሁን ክርክር እያደረጋችሁት ነው።
ዝም ብላችሁ ወይ ከሌለ የለ-
ለማወቅ ለመለወጥ ሳይሆን
ከሌለ ወይ የለም በል፣ ከሌለ የለም በል።
ለማወቅ ለመለወጥ አይደለም። አሁን አንተ ኤርሚያስ የተናገርክ ያለው
ግድ የለም፣ ከሌለ የለም በል እና የጻድቃንን
አይደለም። አንተ አሁን ይኸውልህ አሁን በጣም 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 ከኛ የተሻሉ በጣም ምሁራኖች
አርዕስት ጠብቅ አውራ ቡራ፣ ቡራ አሁን mute ላድርግ።
እየነገርኩህ እኮ ነው። ስማ፣ በደንብ ስማኝ።
አርስቱን ጠብቅ አውራ፣ አርስቱን ጠብቅ አውራ። የእናንተ ሊቃውንት አዛውንት ይኸው እየጠሩ ካህናቱን ሁሉ እየጠራ ትናንትና እናትህን እንዲህ ላድርጋት አንተ ደንቆሮ ምናምን ነገር እያሉ ነው እየተሳደቡ የወጡት። መጋቢ ብሉይ መሪጌታ ቄስ የተባለው ሁሉ ማለት ነው። ወይ ካልሆነ 660 ሰው እየሰማ ነው። ካህናት የሆናችሁ ኑ ግቡና አርዱ ይባላቸው። እነሱ ጥግ ይዘው ወይ ጉድ እያሉ እነሱ እየሰሙ ነው።
አይደለም፣
አንተ ከገባበት mute አድርጌያለሁ። አሁን mute አድርጌያለሁ። እሺ ወንድሜ፣ ከዚህ በኋላ ለምጠይቅህ ጥያቄ ብቻ እኔ ዝም ብሎ ከአንተ ጋር መድከም አልፈልግም። ትድናለህ። የምትድንበትን እውነት የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ለበደል ለኃጢአታችን የሞተልንን ጌታ ተቀብለህ ከዘላለም ጥፋት ከዘላለም እሳት እተርፋለሁ ብለህ ካልክ እነዚህን ሁሉ እንደ አሜባ ላህ ላይ የተጣበቁ ሊያድኑ የማይችሉ ግን መረጃ አምጣ ተብለህ ስትባል ልታመጣላቸው የማትችላቸው አዳይ ብለህ ያልካቸውን ኮተታ ኮተት ጣልና ወልደ እግዚአብሔር ወልደ ዳዊት የሆነውን ኢየሱስ ክርስቶስን፣ የእግዚአብሔር ልጅ የዳዊት ልጅ የሆነውን ኢየሱስ ክርስቶስን እሱን በማመን ከዘላለም ጥፋት ዳን። አበሳን አትጥበስ። የማታውቀውን የአረብ ሽማግሌ ቀኑ የሚከብረው በዚህ ነው ብለህ ትላለህ። የሚታወቁ ግን የብሉይ ኪዳን ነቢያት መቼ ቀናቸው እንኳን እንደሚከበር አታውቁም።
በቃ አይ ኤርሚ፣ እኔ እናንተ ልንግባባ ስላልቻለን እኔ ልወጣ ነው። ወይ የምትሰማኝ ከሆነ ስማኝ።
Okay፣ መቼ ነው አቡነ ተክለ ሃይማኖት ኢየሱስ ክርስቶስ አጸደቀ ብሎ ያለው? መልስልኝ፣
ይኸውልህ ምንግባባ ከሆነ በደንብ እንግባባ።
መልስልኝ። መቼ ነው አጸደቀ ብሎ ያለው? መረጃ ከሌለም የለኝም በል።
ይኸውልህ ስማ።
መረጃ ከሌለ የለኝም በል።
ይኸውልህ ስማ።
መቼ ነው ያጸደቀ ብሎ ያለው?
ምንግባባ ከሆነ ይኸውልህ ከታች ያሉትም ሰዎች ይሰማል።
ወዳጄ mute አድርጌያለሁ። ሌላውን ህዝብ እዚህ ቁጭ አድርጌ ያንተን እንቶ ፈንቶ ወይ ደግሞ ይሄ የማወራው እንቶ ፈንቶ ከሆነ የኔ እንቶ ፈንቶ ህዝብ ሊሰማ አልተቀመጠም። መቼ ነው አቡነ ተክለ ሃይማኖት ኢየሱስ ክርስቶስ አጽድቆኛል ብሎ ያለው? የትኛው ክፍል ላይ? ገድሉን አንብቤ ያለው ሙሉን መጽሐፉ አለ ወይ? ገጽና ምዕራፉ ንገረኝ፣ ወይ ደግሞ አላቅም ይዝለለኝ ብለህ እንደ ቅድሞቹ እንደ ነቢያቶቹ ዝለል። እሺ ዝለል። አባቶቼ ነቢያትን አድምጠኝ።
ይኸውልህ
አሁን አልቀልድም። አድምጠኝ። የውላት በለኝ ስማኝ። አባቶችን ነቢያትን ጨፈላልቀህ ቅድም የሚከበሩበት እናከብራቸዋለን ብላልክ የሚከበሩበትን ቀን አንዱን ቀን ጥራ ብዬ ስል እንኳን የአንዳቸውንም ነቢይ ስም እንኳን አልጠራም። የሚከበሩበትን ቀን አልጠራም። በእናንተ ማለት ነው። Okay አቡነ ተክለ ሃይማኖት ብለህ አልክ። ቡልጋ ማለት የቡልጋ ሰው። Okay እሳቸው መቼ ነው የሚከበሩ ብዬ ስል በ24 አልክ። ጻድቅ ናቸው ብዬ ስል አዎ አልክ። ጻድቅን በጻድቅ ስም የሚቀበል ብሎ የሚለው ለአቡነ ተክለ ሃይማኖት ይመጠናል አልክ። እሺ ጥያቄ ልጠይቅህ። አብርሃም ጻድቅ ሰው ነው ጻድቅ ሰው አይደለም?
ጻድቅ ነው።
ያዕቆብ ማን ይስሐቅ ጻድቅ ነው ጻድቅ አይደለም?
ጻድቅ ነው።
ይስሐቅ በስንት ነው የሚውለው በእናንተ ቤት? መቼ ነው የሚከብረው?
አላቸው ቀን።
መቼ ነው ቀኑ?
አላውቀውም።
ያዕቆብ ጻድቅ ነው ጻድቅ አይደለም?
ጻድቅ ነው።
መቼ ነው የሚከብረው?
ቀኑን አላውቀውም።
የያዕቆብ ሚስቶች ራሄልና ሊያ ጻድቃን ሴቶች ናቸው አይደሉም?
ናቸው።
መቼ ነው የሚከብሩት?
አላውቅም ቀናቸው።
አንተ አርሴማ ከተማ በልልኝ እንጂ እዚህ የይስሐቅ ሚስት ርብቃ ጻድቅ ሴት ናት አይደለችም?
ጻድቅ ነች።
ናት አይደለችም? ናት አይደለችም?
ጻድቅ ነች።
መቼ ነው የምትውለው በእናንተ ቤት?
ቀኑን አላውቀውም። አለ ትከበራለች። ቀኑን አላውቀውም።
ትከበራለች አይደል? ግን ቀኑን አታውቀውም። እሺ፣ የአብርሃም ሚስት እናታችን ሳራ ጻድቅ ሴት ናት አይደለችም?
ጻድቅ ነች፣ ትከበራለች።
መቼ ነው የምትከብረው? መቼ ነው የእሷ የዓመቷ የወሩ?
አላውቀውም።
አታውቀውም።
ቀኑን አላውቀውም።
የሙሴ እናት ዮካብድ ጻድቅ ሴት ናት አይደለችም?
አሁን ኤርሚ እኔ እየነገርኩህ ነው አይደል? እኔ የማውቀውን እየነገርኩህ ነው።
ናት አይደለችም?
እነዚህን የምትላቸው ጻድቃኖች ሁሉ እኛ ተቀብለናል።
የሙሴ እናት ዮካብድ አድምጠኝ፣ አድምጠኝ፣ አድምጠኝ።
አሁን ሌላ ነገር ለምንድን ነው?
የሙሴ እናት ዮካብድ ጻድቅ ሴት ናት አይደለችም?
ተቀብለናቸዋል። በቃ ጻድቅ ናቸው ብለን ተቀብለናል።
ጻድቅ ሴት ናት አይደለችም? በመጀመሪያ መልስልኝ። ጻድቅ ሴት ናት አይደለችም?
ጻድቅ ነች።
መቼ ነው የምትውለው በእናንተ ቤት የምትከብረው?
ኧረ በስመ አብ ኤርሚ እየሰማኸኝ ነው አይደለ? እኛ እኮ
መቼ ነው የምትከብረው? የእነ አርሴማን የእነ ማህሌተ ጊዮርጊስን እኮ ታውቃለህ። መቼ ነው የምትውለው? የሙሴ እናት
አንተ አሁን አንተ አሁን ኢሳያስና ኤርሚያስ ቢገቡም እኮ አንተ አታምንም እኮ።
የሙሴ እናት አድምጠኝ። የሙሴ እናት መቼ ነው የምትውለው?
አይደለም።
የሙሴ እናት መቼ ነው የምትውለው?
ኢሳያስና ኤርሚያስ አሁን ቀናቸው በነ አርሴማ ቦታ ቢሆን አንተ ታምናለህ?
የጠየኩህ መልስልኝ። የጠየኩህ መልስልኝ። የጠየኩህ መልስልኝ። እሺ mute አድርጌያለሁ። የሙሴ እናት ዮካብድ መቼ ነው የምትውለው በእናንተ ቤት? ጻድቅ ሴት ናት ብለሃል። መቼ ነው የምትውለው? ክፈትና መልስልኝ። ከአቡነ ተክለ ሃይማኖት ነው አይደል የጀመርከው? መቼ ነው? አታውቀውም። የሙሴ እህት ነቢይቱ ማርያም መቼ ነው የምትውለው በእናንተ ቤት? የዓመቱ የወሩ ተብላ።
አላውቀውም።
አታውቀውም። የነቢዩ የሳሙኤል እናት ሐና መቼ ነው የምትውለው በእናንተ ቤት?
በቃ ኤርሚ አንተ ቀልድ ነው ያዝከው።
መልስልኝ፣ መልስልኝ። ሁለት ነው የቀረኝ።
እኛ ለመለወጥ
ሁለት ነው የቀረኝ። ሁለቱን አውርቼ ከዛ ተዋለሁ። የነቢዩ የሳሙኤል እናት ሐና ጻድቅ ሴት ናት።
አላውቀውም።
መቼ ነው የምትውለው?
አላውቀውም።
የነቢዩ የመጥምቁ ዮሐንስ እናት የዘካርያስ ሚስት እናታችን ኤልሳቤጥ መቼ ነው የምትውለው በእናንተ ቤት?
አንድ ቀን አላውቀውም።
አታውቀውም። በአዲስ ኪዳን ካሉ ከነ ጳውሎስ ጋር ያገለግሉ የነበሩ በሮሜ መጽሐፍ ምዕራፍ 16 ላይ ያሉት በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችን ፌቨን ብሎ ጳውሎስ ስሟን የጠራት መቼ ነው የምትውለው በእናንተ ቤት? ጻድቅ ሴት ናት።
አላውቀውም። ጻድቅ ከሆነች ትኖራለች። አላውቀውም።
ጵርስቅላ የምትባለው ከጳውሎስ ጋር አብራ ታገለግል የነበረች እናት ባሏ አቂላ ይባላል። ለአዲስ ኪዳን ቤተክርስቲያን ውስጥ አሉ ስመጥር ከሚባሉ አገልጋዮች መቼ ነው የምትውለው ጵርስቅላ በእናንተ ቤት?
አላውቀውም።
ሶስና መቼ ነው የምትውለው?
እንቀበላቸዋለን።
ሶስና መቼ ነው የምትውለው? የኩዛ ሚስት ሶስና መቼ ነው የምትውለው? መግደላዊት ማርያም መቼ ነው የምትውለው?
እኛ እኮ ተቀብለናል እኮ። እኛ እኮ ጻድቃን ላይ ጻድቃን ላይ እኮ ምንም ጥያቄ የለንም እኮ።
No, no, no፣ መግደላዊት አድምጠኝ፣ አድምጠኝ። No, no፣ አቡነ ተክለ ሃይማኖት ነው ብለህ የተንጠለጠልከው። እነዚህን ጻድቃን እናቶችን አባቶችን ብሉይ ኪዳን ላይ ጥላችሁ አዲስ ኪዳን ላይ ተጠሩት።
እሺ እነሱን እኛ እኮ እንቀበላለን።
አድምጠኝ፣ አትጩህ፣ አትጩህ፣ አትጩህ። እንደምንም ቻለው። መርፌው በጣም አደገኛ ነው። እንደምንም በቀኝህም በግራ ታፋህም ነው ሞጋ ቻለው። የአላዛር እህቶች ጌታ ኢየሱስ ክርስቶስ እቤታቸው ገብቶ ይስተናገድ የነበረ፣ የወዱት የነበረ፣ እሱም የወዳቸው የነበሩት የአላዛር እህቶች ማርታና ማርያም መቼ ነው የሚውሉት እናንተ ቤት? መግደላዊት ማርያምስ እግሩን ሽቶ ላይ ሽቱ ቀብታ ፀጉሯን በእግሯ ያበሰችው ያቺ ጻድቅ ሴት ወንጌል በተነገረበት ሁሉ ስሟ ይወሳል ብሎ ያለው መቼ ነው የምትውለው? ቀኗ መቼ ነው? ታቦቱ መቼ ነው የሚውለው የሚወጣው የሚገባው?
አጎቴ እኛ ተቀብለናቸዋል።
ቻለው።
የሰማኝ ነው አይደለ? ኤርሚ አሁን እኔ
ቻለው እኮ መቼ ነው የሚውሉት? ቀናቸው መቼ ነው የሚውሉት?
ይኸውልህ ኤርሚያስ
ይኸውልህ ይኸውልህ አትበለኝ፣ ይኸውልህ ይኸውልህ አትበለኝ brother። እሺ
አይደል? ይኸውልህ እኛ ተቀብለናቸዋል።
No, no፣ mute አድርገው፣ mute አድርገው፣ mute አድርገው። መቼ ነው የሚውሉት? ቀኑን ንገረኝ። ሶስና መቼ ነው የምትውለው? ከገሊላና ከኢየሩሳሌም የተከተሉ ሴቶች አካሉን ሽቱ ሊቀቡ ወደ መቃብሩ ሁሉ ሄዱ። የትንሣኤው ምስክር የሆኑ እናቶች መቼ ነው የሚውሉት? አንተ እዚህ እማሆይ እንትና ትልልኛለህ አይደል? በል እንግዲህ እናውራታ ከእናቶቻችንን ጀምራ አወጋቸዋለሁ። እናቶቼን እንደዚህ እጠራልሃለሁ ማለት ነው። መቼ ነው የምትውለው? ማርያም መግደላዊት መቼ ነው በእናንተ ቤት ያመቷ የወሩ? የአላዛር እህቶች ማርታና ማርያም መቼ ነው የሚውሉት? ጻድቃን ሴቶች ናቸው እ መቼ ነው የሚውሉት? አሁን ማይከፍተህ ንገረኝ። ኤልሳቤጥ መቼ ነው የምትውለው? የመጥምቁ ዮሐንስ እናት የዘካርያስ ሚስት። የማርያምን የጌታ እናትን በ21 ነው ብላችሁ አላችሁ። የአክስቷስ የኤልሳቤጥ መቼ ነው የምትውለው? ጻድቃን ሴቶች አይደል? ጻድቅን በጻድቅ ስም የሚቀበል ብለህ ካልክ የማቴዎስ ወንጌል ላይ እነዚህ ሁሉ እናቶች ይገባሉ ማለት ነው። አንተ እማሆይ እንትናና አቡነ እንትና ብሎ የሚል የማንንም የደብተራ ወሬ ይዘህ እነዚህ እናቶች መጽሐፍ ቅዱስ ላይ ስማቸው የተጻፈ የውላት በለኝ ወንድሜ፣ የውላት በለኝ።
አሉ። አሉ።
አንድ ቀኑ ንገረኝ፣ ቀኑ ንገረኝ።
አሉ። ቀናቸውን እየነገርኩህ እኮ ነው። አሉ ሁሉም አንድ ይኸውልህ የሰማይ ነው አይደል?
እኮ ቀኑን ንገረኝ አንዳቸው።
አንድ መጽሐፍ ቅዱስ ላይ ያለ ጻድቅ ነቢይ አንድ እንኳን ማለት ነው ቀናቸው የማይከበር አንድ አካል እንኳን የለም። ሁሉም ቅዱሳኖች ሁሉም ሁሉም ይከበራሉ።
Okay፣ ሁለተኛ አድምጠኝ። ሁለተኛ
ኤርሚያስ በደንብ ስማ። እኛ ተቀብለናቸዋል።
Okay፣ ከዚህ ውስጥ ላውጣ። እየሰማ እየሰማኝ
የሰማ ነው። ተቀብለናቸዋል። በቃ።
Okay፣ mute አድርግ። እንኳን እናንተ እንኳን እነሱን አይደለም ሰይጣንንም ተቀበላችሁ እኮ በ29 ታከብሩታላችሁ። ሰሜን ሸዋ ገዳም አለው። የሰይጣን ገዳም ሰሜን ሸዋ አለ። Okay፣ መጥቆራ የሚባል የአየር ላይ ጋኔን ተቀብላችሁ ታቦተ ሕግ ቀርጻችሁለት በባለ ወልድ ተብሎ በሚባልበት በ29 በየዓመቱ ታከብሩታላችሁ። ህዳር 29 ማለት ነው። መረጃው እጃችን ላይ አለ። ምንም አትቀበሉት አለ። የተቀበላችኋቸው ግን አጠቃላይ ቀን አላቸው። እነዚህ አባቶችና እናቶች ግን የጠራሁልህ አንዳቸውም ግን ቀን የላቸው።
ይሄን ለምንድን መሰለህ እንደዚህ ብዬ የምልህ? አንተም ሆንክ ሌሎች ታፍሩ ዘንድ ማለት ነው። ከዛማ አስተማማኝ ወደ ሆነው ስሙን ብትጠራው ሊያድንህ ወደሚችል፣ ሊታደግህ ወደሚችል፣ የኃጢአት ይቅርታ ሊሰጥህ ወደሚችል፣ ልጄ ብሎ ሊቀበልህ የተዘረጋ የምሕረት እጅ አለ። ስለ እኔና ስለ አንተ ቀራንዮ መስቀል ላይ በእንጨት መስቀል ላይ የተወጋ የእግዚአብሔር ልጅ ኢየሱስ አለ። ስለ እሱ የትኛውም ቦታ ላይ ብትናገር አያሳፍርህም። ደረትህን ነፍተህ አፍን ሞልተህ በኩራት የምትናገርለት ጌታ ነው። እና አቡነ እንትና እነማሁ እንትና ብለህ ብትል ግን እንደዚህ መውጫ መግቢያ ነው የምታጣው፣ የለም። ስለዚህ ለአንተ የምተውልህ አንተን ለማስጨነቅ እኔ እውቀት ኖሮኝ አንተ እውቀት የሌለህ ሆነህ እዚህ አደባባይ ላይ ረት ቼክ ምናምን ነገር ብሎ በሚል አይደለም አወራ። እነዚህ ሁሉ የጠራሁልህ ወንድሜ ቡራ፣ እነዚህ ሁሉ የጠራሁልህ ከአሁን በፊት ከመጽሐፍ ቅዱስ ላይ የጠራሁልህ እናቶችና አባቶች ቀናቸውን እንኳን ወስናችሁ ሰይማችሁ እንኳን አይደለም ልታከብሯቸው ቀርቶ አይደለም በስም እንኳን አታውቃቸው። በስም ታውቋቸዋላችሁ የተባሉት እነ እንትና እማሆይ እንትና ምናምን ነገር የሚባሉ በምድራችን ላይ የተነሱ ወይ ደግሞ ከውጭ ገቡ የተባሉ ናቸው። አርሴማ አድመጠኝ፣ አርሴማ አድመጠኝ፣ አድመጠኝ፣ ትጠይቀኛለህ። አርሴማ ከአርመን ገባች ተባለ፣ አርመናዊት ናት። Okay። ሳራ ግን እስራኤላዊት ናት። ርብቃ እስራኤላዊት ናት። ኤልሳቤጥ እስራኤላዊት ናት። የነቢዩ የሙሴ እናት ዮካብድ እስራኤላዊት ናት። የነቢዩ የሙሴ እህት ነቢይቱ ማርያም እስራኤላዊት ናት። እነ ማርታ፣ እነ ሶስና፣ እነ ርብቃ እስራኤላውያን ናቸው። እነዚህን እናቶች ይጠራ ከተባለ ታላላቅ ነቢያትን የወለዱ፣ እነ ሙሴን ያክል ነቢይ የወለዱ እናቶች ጻድቃን ናቸው። ሳሙኤልን የሚያክል ነቢይ የወለደች ሐና ጻድቅ ሴት ናት። መጥምቁ ዮሐንስን የሚያክል ጻድቅ ነቢይ የወለደች ኤልሳቤጥ ናት። በእናንተ ቤት አይከበሩም፣ በእነሱም ስም ጠላ አትጠጡም፣ ጠጡም ተብሎ አልተጻፈም። እነሱ ስማቸውም እንኳን ራሱ አታውቋቸውም። አቡነ እብናልች በእንትና በርባራ፣ አርሴማ ምናምን ነገር ብላችሁ የምትጠሯቸው ግን አንድ ማት ኮተታ ኮተት፣ እደግመዋለሁ፣ ኮተታ ኮተት ምድሪቱን ሞልተው የእናንተን አይምሮ ሁሉ ሞልተው ኢየሱስ ክርስቶስ እንኳን በልባችሁ እንዳይገባ mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው። አንተ አይደለም በቃ የምትለኝ እሰጥሃለሁ። Mute አድርገው። እነዚህን ሁሉ ኮተታ ኮተት ማለት ነው። በልብህ በአይምሮ ይዘህ ስለ አንዳቸው እንኳን ተናገር ተብለህ ስትባል መጽሐፍ ቅዱሳዊ መረጃ ልታሳይ አትችልም። መጽሐፍ ቅዱስ ላይ ጠቅሱት። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል ብሏልና ብለህ ጠላህን ለመጠጣት በአቡነ ተክለ ሃይማኖት ስም እሱን ጻድቅ ነው ብለህ ትቀበላለህ። ጻድቁ አብርሃምን እነ ጻድቁ ይስሐቅስ ያዕቆብስ ቀን አላቸው ቤት ስል የለም። አንተ ይስሐቅን እንኳን ጻድቅ ሰው ነው ብለህ በስሙ እንኳን ጽዋ ማህበር የማጠጣ ሰውዬ የአቡነ ተክለ ሃይማኖትን ጠጥቼ ትድናለሁ ብለሃል። እኔ ልንገርህ፣ የአቡነ ተክለ ሃይማኖትን ብለው የምትለውም ጠጣ፣ በይስሐቅም ስም ጠጣ፣ ሰይጣን ለዘላለም ነው በሲኦል የሚጠጣህ። የእግዚአብሔር ልጅ ኢየሱስ ክርስቶስን ግን በማመን ከዘላለም ፍርድ እንድትድን ለአንተም ለሌሎችም የወንጌል ስብከት ከኢየሩሳሌም ጀምሮ እስከ ምድር ዳርቻዎች ሁሉ እንዲሰበክ እግዚአብሔር ልኳል። ምን ኢየሱስ ጠይቀኛል።
እሺ፣ ጥያቄ
ኢየሱስ ያድናል።
ጥያቄ ልጠይቅህ አይደለም፣ ይኸውልህ ጥያቄ ልጠይቅህ። አንተ አሁን ሲጀመር መልስ አልመለስክልኝም። አሁን ለተነበበው ወንጌል ለተነበበው ለእግዚአብሔር ቃል ማለት ነው መልስ አይደለም የመለስከው በመጀመሪያ ደረጃ ማለት ነው። ገብቶሃል?
እሺ፣ መልስ ካልመለስክ ሂድ። መልስ አልመለስክም ብላል። ማቴዎስ ወንጌል ምዕራፍ 10 ላይ
መልስ ያልመለስክበት ምክንያት ምንድን ነው?
አሁን mute ላደርግህ ነው፣ mute ላደርግህ ነው። ሂድና መልስ አልመለስክም ብላል። ቀጥታ ማቴዎስ ወንጌል መጽሐፍ ምዕራፍ 10 ላይ ሂድ። ካልሆነ mute ላደርግህ ነው። ቶሎ በል። ማቴዎስ ወንጌል መጽሐፍ ምዕራፍ
እናንተን የሚቀበል እኔን ይቀበላል።
ቀጥል።
እናንተን የሚቀበል እኔን ይቀበላል።
መልሼ እልሃለሁ አይደል? ይሄንን መልሼ እልሃለሁ አይደል? እናንተን የሚቀበል ማለት እነማን እንደሆነ
አልመለስክልኝም።
ቁጥር 1 ላይ ሄደህ አንብባቸው ያልኩት እናንተ ብሎ የተባሉት እነማን ናቸው ነው ብያልኩ ቅድም። ቁጥር 1 ላይ
እናንተን የሚቀበል እኔን ይቀበላል ሲባል ለእነሱ ብቻ አይደለም።
እነዛ ቁጥር 1 ላይ ያሉት እነማን ናቸው ብዬ ነው ያስነበብኩ ቅድም።
እሺ እና
እናንተ ብሎ የሚለው ቁጥር 1 ላይ ያስነበብኩ እነማን ናቸው ስመልስልህ እነማን ናቸው ብዬ ነበር።
ሐዋርያት።
ይሄንን መልሼ እልሃለሁ አልመለስኩልህም? ታዲያ አለቀ።
ይሄ መልሰልኛል።
ቀጥል።
እኔን የሚቀበል የላከኝን ይቀበላል።
እሱንስ መልሼ እልሃለሁ አልመለስኩልህም?
መልሰልኛል።
እሺ፣ እኔን የሚቀበል የላከኝን ይቀበላል ብሎ ነው።
ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል።
እሱ መልሼ እልሃለሁ አልመለስኩልህም?
አልመለስክም።
ምንድነው ብዬ ነገርኩህ የነበረው እስካሁን?
ነቢይን የነቢዮቹ የነቢያቶችን ስም ዘርዝርልኝ አይደለም ያልኩህ።
እሺ።
የሚከበሩበትን ቀን ይኸውልህ፣ ቆይ ስማ፣ ይኸው ቆይ ስማኝ። የሚከበሩበትን ቀን እና እነማን እንደሆኑ ነቢያቶች እና ጻድቃኖች ንገረኝ አይደለም ያልኩህ።
Okay፣ እሺ።
ተቀብላችኋል በእነሱ ስም። ቆይ ስማ፣ ጥያቄ አስጨርሰኝ። ነቢይን በነቢይ ስም ነቢይ ነው ብሎ በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። የነቢዩን ዋጋ ነው የሚወስደው።
እሺ።
በደንብ ስማ። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ነው። የጻድቁን ዋጋ ይወስዳል፣ በረከት ያገኛል፣ የእሱን በረከት ያገኛል እያለ ነው። ገባህ አይደል?
እሺ።
ማንም ከነዚህ ከታናናሾቹ ከአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ዋጋው አይጠፋበትም ማለት ዘላለማዊ ነው ዋጋው ብሎ ተጻፈ።
አንተ አሁን ነቢያትን፣ ጻድቃንን፣ ሐዋርያቶችን ቆይ ቆይ አልጨረስኩም።
እሺ፣ ዘላለማዊ አድምጠኝ፣ አድምጠኝ፣ አድምጠኝ።
ቆይ ቆይ ጥያቄን አልጨረስኩም። ጥያቄን አልጨረስኩም።
እሺ፣ Okay።
ነቢያቶችን፣ ጻድቃንን፣ ሐዋርያትን ተቀብለህ ካለው አማላጅ ናቸው ይራዱናል ብለህ ተቀብለህ ካለው ይሄ ነው ጥያቄ።
እሺ፣ thank you። የዘላለም ብለህ ያልከውን አንተ ከየት እንደምታመጣ ታያለህ በኋላ ላይ። ግን እኔ ልመለስልህ። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ እንዴት እንደሚወስድ ላሳየህ። ኤልያስ የሚባለውን ነቢይ ታውቀዋለህ? የእግዚአብሔር ነቢይ?
አዎ።
ታሪኩን ታውቀዋለህ?
አዎ።
እስኪ አንድ 2 ደቂቃ ልስጥህ ደቂቃ ንገረን እስኪ ስለ ነቢዩ ኤልያስ ታሪክ። የእግዚአብሔር ነቢይ ነበር። ምን ሆነ? ምን አደረገ? ወዴት ሄደ? የተቀመጠ ከዛ ምን ተደረገለት? ምናምን ነገር ብሎ የሚለው እስኪ ንገረን ስለ ነቢዩ ኤልያስ። ከፈለክም 3 ደቂቃ ልሰጥ እችላለሁ። ንገረን እስኪ።
ኤልያስ ከነቢያት በኦሪት ከነበሩት ከነቢያት አንዱ ነው።
አንዱ ነው።
በመጨረሻው ዘመን ማለት ከተነጠቁት ነቢያቶች አንዱ ነው። በጣም ብዙ ታምራቶችን ሲያደርግ የነበረ ነው። በእግዚአብሔር ስም ሲያደርግ የነበረ ነው እና አጠቃላይ ኤልያስ
ከመነጠቁ በፊት በምድር ላይ ሳለ ምን ነበር ያደረገው?
ኤልያስ በጣም ብዙ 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 ታሪኮችን መጽሐፍ ቅዱስ ላይ ሲያደርግ ነበረ። ሄዶ መጽሐፍ ቅዱስ ማየት ይቻላል።
ምን አደረገ?
ለምሳሌ ያቺን አንዷን ሴት ያቺ በዛ ሀገር ላይ የነበረውን ድርቅ በአጋጣሚ ያንን ምግብ ማለት ነው ትንሽ ደረቅ ቂጣና የሆነች አንድ ቂጣና የሆነች ትንሽ ያነሰ ምግብ ነበረቻት። ከዛ ያንን ምግብ ብቻ ነው ያለው ብላ ብላ እንትን አደረገች። ከዛ በኋላ እሱ አንቺ ብሎ ባረከላት። ከዛ በኋላ ያንን ነገር ብዙ ታምራቶች ከዛ በኋላ ሞላላት ቤቷ። ከዛ በኋላ ደግሞ የሆነ ጊዜ ደግሞ ልጇ ሲታመም ልጇን ፈወሰላት። በጣም ብዙ ታምራቶችን ያደረገ ነው እና መጨረሻ ላይ ለኤልሳ ለሚባለው ለእሱ ተከታይ መጨረሻ ላይ ሲያርግ መግነዙን እንትኑን አስረክቦ የሄደ ነው።
ጎበዝ ጎበዝ። እሺ፣ አንዳንድ ቃላት ግድፈቶች የሚኖሩ ትክክል ነው ታሪኩን የተናገርከው። ተባረክ። Okay፣ ኤልሳ የእግዚአብሔር ነቢዩ ኤልያስ የእግዚአብሔር ታላቅ ነቢይ ነበር። እሱ በነገሰ እሱ በነቢይነት በተነሳበት ዘመን እስራኤል ከአምልኮተ እግዚአብሔር የራቀችበት ጣዖት የምታመልክበት ዘመን ነበር። ድንገት ተነሳ፣ የእስራኤልን ሕዝብ ሞገተ። በሁለት ሀሳብ የምታነክሱት እስከ መቼ ነው ብሎ አለ። ካፌ ቃል በቀር ዝናብ በእስራኤል ላይ አይዘንብም ብሎ ሰማያትን ዘጋ። ድርቅ ሆነ። ወደ ዮርዳኖስ እግዚአብሔር ላከው። በኮረት ፈፋ ውስጥ ተቀመጠ። በቁራ መገበው። ከዛ እንደገና ደግሞ ወደ አሕዛብ ሴት ላከው። የአሁኗ ቤሩት የምትባለው ሀገር ሲዶና እዛ ነው። ወደዛ ላከው። ወደ አሕዛብ ሀገር ሴት ላከው። በዛ ያቺ ሴት ተቀበለችው። ከዛም የሚበላ ቂጣ ጥቂት ዱቄትን ለውሳ ጋገረችለት። ውሃም ስጭኝ አላት፣ ሰጠችው። በላ ጠጣ አይደል? ነቢዩን ተቀበለችው አይደል? ያቺ ሴትዮ
ነቢዩን
ተቀበለችው አይደል? ነቢዩን
እሷ ነቢዩን እንዲረዳት አዎ እንትን አለችው።
እንዲረዳት አይደለም የተቀበለችው፣ እንድትረዳው ነው የተቀበለችው እሷ። የሚበላና የሚጠጣ፣ ቆይ ቆይ ቡራ፣ የሚበላና የሚጠጣ ስጪኝ ነው ብላ ያላት። የሚጠጣ ስጪኝ አላት። ከዛ ሄዳ ስትሄድ የሚበላም ጨምሪበት አላት እና ሄደች። ማነው ሄደች? ማነው ሄደ? ተቀበለችው አይደል?
አዎ።
ነቢዩን ተቀበለችው አይደል?
አዎ።
ከዛ በቤቷ ተቀመጠ፣ በላ ጠጣ። ከዛ እግዚአብሔር የታምራትን ነገር አደረገላት በቤቷ። ዘይቷና ዱቄቷ አልጎደለም አይደል?
አዎ።
Okay። ዘይትና ዱቄት ጭኖ አይደለም አይደል? ኤልያስ ሄደው ያኔ ሲሄድ ወደ እሷ ጋር
አይደለም፣ አይደለም።
ያንን ዘይትና ያንን ዱቄት ከማሰሯና ከማድጋዋ እንዳይጎድል ያደረገው የኤልያስ አምላክ እግዚአብሔር ነው አይደል?
አዎ።
እሺ። ከዛ ደግሞ እዛው ቁጭ ብሎ እየበላ እያለ እዛው እየተቀመጠበት ባለበት ዘመን ልጇ ታመመ፣ ሞተ።
አዎ።
ከዛ ምን ሆነ?
ፈወሰላት።
ሙታን ተነሳ አይደል?
አዎ።
የሞተው ልጇ ተነሳ አይደል?
አዎ።
የሞተን ማስነሳት የሚችል ማን ነው? ኤልያስ ወይስ እግዚአብሔር?
በቅዱሳኑ እግዚአብሔር ሊሰራ ይችላል።
የሞተን ማስነሳት የሚችል ማን ነው? ኤልያስ ወይስ እግዚአብሔር?
በቅዱሳኑ ሊያደርግ ይችላል። እግዚአብሔር ነው የሚያደርገው። በቅዱሳኑ ግን ሊያደርግ ይችላል።
የሞተን ማስነሳት የማን ስራ ነው? የእግዚአብሔር ወይስ የኤልያስ? የሰው ወይስ የእግዚአብሔር?
ኤልያስ ይኸውልህ፣ ይሄ እኮ ነው ችግራችሁ። አይ አሁን ይሄ አሁን ልክ አይደለም። አሁን ጥሩ መተህ ጥሩ መተህ
የሞተን ማስነሳት የኤልያስ ስራ ነው ወይስ የሙሴ ስራ ነው ወይስ አትጩህ፣ አትጩህ።
ያስነሳው ለምሳሌ ኤልያስ ነው በዛ ቦታ ላይ።
ጩኸት አቁም።
ይኸውልህ፣ አይደለም
ጩኸት አቁም ነው ብዬ የምልህ። ጩኸት አቁም።
እሺ።
ኡኡ አትበል። የሞተን ማስነሳት ለሙታን ህይወትን የሚሰጥ የእግዚአብሔር ነው ወይስ የኤልያስ ነው ወይስ የሙሴ ነው ወይስ የጴጥሮስ ነው ወይስ የማን ነው? የሞተን ማስነሳት ለሙታን ህይወትን የሚሰጥ ማን ነው?
እግዚአብሔር ነው።
አለቅ። እንዲህ አድምጠኝ፣ አድምጠኝ፣ አድምጠኝ።
በቅዱሳኑ
የምን ቅዱሳን ምናምን ነገር፣ ነብዩ ኤልያስ ቅዱስ ነው። የምን ቅዱሳን ምናምን ነገር ብላ አትወጣም። እንደዚህ እየመረራችሁ የጌታን ስም እንኳን ለመጥራት እንዲህ እየመረር ማለት ነው። የሞተን ማስነሳት የሌለው እንዳለ አድርጎ የሚጠራ ለሙታን ህይወትን የሚሰጥ እግዚአብሔር ብቻ ነው። ስለዚህ አድምጠኝ፣ አድምጠኝ አልኩህ፣ አድምጠኝ።
እዛ ጋር የፈወሰው እኮ ኤልያስ ነው። ቆይ ስማ፣ እዛ ጋር የፈወሰው እኮ ኤልያስ ነው።
አድምጠኝ አልኩህ brother፣ ወሬ እንዳታወራ እሺ። እግዚአብሔርን ምን ያህል እንደምትጠሉት እኮ ተናነቀ። እግዚአብሔር ነው ብሎ ለማለት ተናነቀ።
አይደለም።
በጣም ተናነቀ። አድምጠኝ አልኩህ። Please ትጠቀማለህ። አይደለም አትበል። ኤልያስ የእግዚአብሔር ነብይ ነው። በኤልያስ እጅ ያንን ሙት ያስነሳው ማን ነው?
እግዚአብሔር ነው።
አለቀ። በቃ እግዚአብሔር ነው በል። እዛ ጋር እኮ በቃ ቅድም ግን ሲተናነቅ ነበር።
እግዚአብሔር ነው።
በኤልያስ እጅ ሙትን ቢያስነሳ፣ በሙሴ እጅ ባህርን ቢከፍል የከፈለው ሙሴ ሳይሆን የከፈለው እግዚአብሔር ነው። ህዝቡን በድንቅ ያሻገረ እግዚአብሔር ነው። Okay፣ ከአለት ላይ ውሃን እንዲያፈልቅ በባሪያው በሙሴ እጅ በትሩን አንስተህ አለቱን ምታው ብሎ ቢለው ያፈለቀው ውሃ ከጭንጫ አለት ላይ እንዲወጣ ያደረገው እግዚአብሔር እንጂ በሙሴ እጅ የተደረገ ቢሆንም እግዚአብሔር እንጂ ያደረገው ሙሴ ከራሱ ምንም ኃይልና ችሎታ ብርታት የለውም። በኤልያስ እጅ ሙታን ቢያስነሳ እግዚአብሔር ነው ያስነሳው። በኤልሳ እጅ ሙታን ቢያስነሳ እግዚአብሔር ነው ያስነሳው። በጳውሎስ ጨርቅ አጋንንት ቢወጡ ድውያን ቢፈወሱ በጴጥሮስ ጥላ ይህንን ያደረገው እግዚአብሔር እንጂ የጴጥሮስ ጥላ nothing ምንም